ይስጥልን ተመልካቾቻችን፣ አድማጮቻችን፣ ይህ የኢትዮጵያዊነት ድምፅ ነው። የኢትዮጵያዊነት ድምፅ በዛሬ አጀንዳው የሚወያይበት ርዕስ አማራ ሆይ ምርጫህ እንደ ቢለኔ ስዩም አይሁን፣ ነፃነት ወይም ሞት በሚል ርዕስ ዙሪያ ይሆናል። በዚህ ርዕስ ዙሪያ ተወያዮች አስፋው ጀቤሳ ከጥቁር አንበሳ፣ ተሻለ ከበደ ሲሆኑ የቴክኒኩን ኃላፊነት ለመወጣት በረከት አንበሉ ከኛ ጋር ይገኛል። አፈወርቅ አግዶንም በአወያይነት ቀርቤያለሁ። እንግዲህ አስፋው ከጥቁር አንበሳ፣ ተሻለ ከበደ፣ በረከት አንበሉ እንኳን ደህና ወደዚህ ዝግጅቱ መጣችሁ እላለሁ። ወደ ሀሳባችን ልውውጥ ከመግባታችን በፊት አንድ ማስታወቂያ ይኖረናል። ታላቅ የተቃውሞ ሰልፍ ጥሪ። በወለጋ በአማራ ወገኖቻችን ላይ እጅግ አስከፊና ሰቅጣጭ የሆነውን የዘር ማጥፋት ወንጀል በእጅግ ላቅ ባለ ቁጣ ለማውገዝና ተጠያቂ የሚሆኑ አካላት በዓለም አደባባይ ለፍርድ እንዲቀርቡ በማድረጉ ዙሪያ አንድ ታላቅ ሰላማዊ ሰልፍ በኔዘርላንድስ እና በቤልጅየም አዘጋጅ ኮሚቴ አባልነት ተዘጋጅቷል። ሰልፉ የሚካሄደው የፊታችን አርብ July 15 ቀን 2022 ዓ.ም ቤልጅየም ብራስልስ ከተማ ሹመን አደባባይ ይሆናል። ሰዓቱ ከቀኑ 13 ሰዓት የሚጀመር ሲሆን በዚህ ታላቅ የህዝብ ቁጣ በሚንጸባረቅበት ሰልፍ ላይ ለመገኘት ዋናው መመዘኛ የሰው ልጅ ብቻ መሆን ነው። ስለዚህ የአማራውን ጭፍጨፋ ለማውገዝና ከግፍ ፈጻሚው ስርዓት ጋር ለመታገል በሚያስችል ለታፈኑት ድምፅ በመሆን በዛ ሰላማዊ ሰልፍ እንገኝ ሲል የሰላማዊ ሰልፍ የተቃውሞ ሰልፍ አዘጋጁ አካል ጥሪውን ያቀርባል። በአውቶቡስ ለመሄድና በዛ ቦታ ለመገኘት ለምትፈልጉት በሚከተሉት የስልክ ቁጥሮች ደውላችሁ መመዝገብ የምትችሉ መሆናቸውን ኮሚቴው ይገልጻል። 0032 485 846 064 ወይም 0031 684 564 791 ወይም 0031 685 20 20 80። የአዘጋጅ ኮሚቴው። እንግዲህ ወደ መረጃ ልውውጣችን ከዚህ በኋላ እንመለሳለን። በመጀመሪያም ለሙስሊም ወንድሞቻችን በጠቅላላ እንኳን ለኢድ አልአድሃ በዓል አደረሳችሁ እያለ የኢትዮጵያዊነት ድምፅ መልካም ምኞቱን ይገልጻል። ወደ መረጃው። በፍርድ ቤት ትዕዛዝ የተፈቱ ወገኖች አሁንም በአብይ አመራር ልዩ ትዕዛዝ እየታፈኑና ከተፈቱበት የወህኒ ቤት ቦታ እየተለቀሙ በፌዴራል ፖሊስ ኃይሎች የት እንደደረሱ የማይታወቅና አንዳንዶቹም ደግሞ እየታሰሩ መገኘታቸውን የደረሱት መረጃዎች ያመለክታሉ። አብይ አህመድ በቂመኛነቱና የእሱን የፖለቲካ አካሄድ አብጠርጥሮ የሚተቹትን ወገኖች ድምፃቸው እንዲታፈን በማድረጉ ሂደት የተለያዩ ጋዜጠኞችንና የሰብአዊ መብት አቀንቃኞችን በግፍ አስሮ በየፍርድ ቤቱ ሲያንገላታና ሲያሰቃይ እንደቆየ ይታወቃል። በአሁኑ ሰዓት ፍትህ በኢትዮጵያ ውስጥ የለም እስከሚባል ደረጃ በደረሰ ሁኔታ የፍትሁ ስርዓት ወይም ፍርድ ቤቱ የለቀቃቸው ሰዎች እየታፈኑ እንደገና ወደ ሌላ እስር እንደሚሸጋገሩ ያዩት ወገኖች ፍትህ በኢትዮጵያ ውስጥ በጭንቅላቷ እየተዘቀዘቀች ነው ወደ ማለት ደረጃ መድረሳቸውን የሚላኩልን መረጃዎች ያመለክታሉ። በዚህ መሰረት በተለይ ከሰባታሚት ወህኒ ቤት ተፈተው በፍርድ ቤት በዋስትና የተለቀቁ ሰዎች ከበራፉ እየተወሰዱ የሚታሰሩ ሲሆኑ የአፈናው ስርዓት እጅግ ያየለ ከመሆኑም ጋር ያየሰው ሽመልስ እና እንዲሁም ደግሞ የንስር ሚዲያ ጋዜጠኞች ደግሞ የአስራት ሚዲያ እነ ተመስገን ደሳለኝ ትህትና በላይም አሁን ከደብረ ብርሃን ታፍነው ወደ አዲስ አበባ የፌዴራል ኃይል እንደመጡና የት እንደደረሱ አይታወቅም። እነ ተመስገን ደሳለኝም እንዲፈቱ ተደርጎ አሁንም ቢሆን በእስር ቤት ታፍነው እንደሚገኙ፣ የነ ታዲዮስ ታንቱም ጉዳይ እንደዚሁ በፍርድ ቤት ትዕዛዝ እንዲፈቱ ተወስኖ አሁንም በአፈናው ስርዓት እየተጉላሉ መምጣታቸውን የደረሱን መረጃዎች ያመለክታሉ። በዚህ አይነት ሁኔታ እንግዲህ እየታፈኑ ሰዎች የት እንዳሉ ካልታወቀ በኢትዮጵያ ውስጥ የመኖር ዋስትና በጭራሽ አዳጋች እየሆነ መምጣቱንና ሰዎች በስጋት ውስጥ ገብተው ቆፈን ራስ ሸፍነው የሚኖሩ መሆናቸው የሚያሳዩ መረጃዎች ተበራክተዋል። ከዚህ ጋር በተያያዘ መዓዛ አሸናፊ የት ነሽ? የአገሪቱ የፌዴራል ጠቅላይ ፍርድ ቤት ፕሬዝደንት ሆነሽ ፍትህ እንዲህ ሲዘቀዘቅ ከቶውኑ ውሎሽ የገባሽውስ ቃል የት ነው የሚሉ ከፍተኛ ቁጣ የተሰማቸው ወገኖች ድምፃቸውን ከፍ እያደረጉ ያስጮኋሉ።
በሌላ በኩል አብይ አህመድ ሕሊናውን ታሟል ተብሎ በሚሰጣቸው መግለጫዎችና በሚሰጣቸው ምክንያቶች ሁሉ መታመንን ያጣውና የተጠየቀው ጥያቄ ሌላ የሚመልሰው ሌላ ሆኖ ከነ አባባሉ ማሞ ሌላ መታወቂያ ሌላ ሆኗል። የጠቅላይ ሚኒስትሩ ጭንቅላት ነገሮችን አገናዝቦ ለሚመጡ ጥያቄዎች አግባብነት ያለው መልስ ለመስጠት ችግር አለበት። የስነ ልቦና ባለሙያዎችና የስነ ሕሊና ባለሙያዎች ቢመረምሩት መልካም ነው የሚሉ በርካታ ሰዎች ሀሳባቸውን እየገለጹ ይገኛሉ። በአሁኑ ሰዓት አብይ በቂም ተውጧል። ውስጡም በአደገኛ ሁኔታ ተበክሏል። በተለይ የእሱን አካሄድና አገዛዝ የሚቃወሙትን ሰዎች ለማኮስመንና ትላንት ራሱ የተናገራቸውን ዛሬ መልሶ የማይደግም ከመሆኑም አልፎ እንደነ ጋዜጠኛ ተመስገን ደሳለኝ አይነት ሰዎች የመከላከያ ኃይሉን የነካ ከዚህ በኋላ ይጠፈራታል፣ ይቀፈደዳታል እያለ እየፎከረ እንደ አንድ የአገር መሪ ሳይሆን እንደ አንድ የሰፈር ጉልበተኛ የሚናገር መሆኑ የሚያሳየው ወደ ዲሞክራሲ ያሻግራቸዋለሁ ብሎ የገባውን ቃል ውጦ አሁን ወደ አምባገነንነት እያሻገረና ህዝብን እርስ በርሱ በሚያራምደው የጎሳ እና የዘር ጥላቻ ፖለቲካ በደም አረንቋ እየዘፈቀ መሄዱ ነገ የእሱን የውድቀት ታሪክ እጅግ በጽኑ የሚያበላሽ ነው ሲሉ የፖለቲካ ተንታኞች ከወዲሁ ያቀርባሉ። ከዚህም በተረፈ በኢትዮጵያ ውስጥ የሚሞተው የሰው ቁጥር መቼ ይቀነሳል ሲባል ምንም ጉዳዩ ከማገናኘው ከሌላ የውጭ ሀገር ሰዎች ታሪክና የአገራት ታሪክ ጋር በማገናኘት አሁንም ወደፊትም ሟቹ ቁጥር በኢትዮጵያ የሚበረክትና የሚጨምር መሆኑን በአስፈራሪነቱ እየተናገረ መሄዱ የዚህ የጠቅላይ ሚኒስትሩ አእምሮ እጅግ እየታወከና ወደ ፍጹማዊ አምባገነንነት ስርዓት በጭካኔ እየተሸጋገረ መሆኑን የሚያሳይ ይሆናል የሚሉ በርካቶች ናቸው። ይህንንም ለማመላከት የጆርጅ ፍሎይድ ግድያ በአሜሪካ መካሄዱ የተረጋገጠ ሲሆን ያ የሞተው ግለሰብ ቤተሰብ በመንግስት ደረጃ ለዛውም የአገሪቱ ፕሬዝደንት ተንበርክኮ ጆን ባይደን ይቅርታ የጆርጅ ፍሎይድን ልጅ መጠየቃቸው የአገሪቱ ስርዓትና ህግ እንዴት ለህግ የበላይነት እንደሚገዛ የሚያሳይ ሲሆን አብይ ግን ወደ 4ና 5 ሺህ በላይ ለሞቱት የአማራ ንጹሐን ለተጨፈጨፉት አንድም ቀን የሀዘን ድምፅ አለማሰማቱና ባንዲራ ዝቅ ብሎ እንዲሰቀል አለመደረጉ የሀዘን ቀን አለመታወጁ ምን ያህል አስገዳይና አስጨፍጫፊ መሪ መሆኑን በዘረኝነት መታወኩን ያረጋግጣል የሚሉ ከፓርላማ የውስጥ ጉዳዩን ከሚያውቁትም ሰዎችና እሱም የተናገረውን ካጠናቀሩ የመረጃ ቋቶች ለመረዳት ችለናል። ይህ በዚህ እንዳለ በአሁኑ ሰዓት አብይ በኦርቶዶክስ ላይ እጅግ ከፍተኛ የሆነ ጥቃት ለማድረስ በውስጥ ለውስጥ ከኦርቶዶክሳውያን ጋር ኦርቶዶክስ በመምሰል ነገር ግን ኦርቶዶክስን ለማፍረስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ አደገኛ ዘመቻ የሚያቀናብሩትን እንደነ ዳንኤል ክብረት ወይም በሌላ ስሙ ዳንኤል ክስረት እያሉ የሚጠሩትና ሌላውም ደግሞ ባያብል ሙላት የሚሉት ግለሰቦች አደገኛ የሆነ ሴራ እያጠነጠኑ መሆኑ በመረጃ የተደረሰ መሆኑን የተለያዩ የመረጃ ምንጮች ያመለክታሉ። የፖለቲካ ብልጽግናን ለማረጋገጥ ያለው ህልምና ፈተና በሚል በ168 ገጽ የተጠናቀረው ይህ የብልጽግናን ወንጌል በመንግስት አስተዳደርና አገዛዝ አካላት ውስጥ እንዳለ ለማስረጽ ታቅዶ የተዘጋጀው ጽሁፍ ቀስ እያለ መጥቶ ዘመቻውን በኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ስለማድረጉ በቅርቡ ለከፍተኛ ካድሬዎች ከሚኒስትር ጀምሮ ሚኒስትር ዴኤታዎችንና የክልል ርዕሰ ብሔሮችን ጨምሮ በሚካሄደው ስብሰባ በከፍተኛ ደረጃ ኦርቶዶክስ አደገኛ ጽንፈኝነትን እያራመደች ስለሆነ ከፍተኛ ቅጣት ልታገኝ ይገባል በሚል አይነት መንገድ ስልጠና የተሰጠ ሲሆን የጽሁፉም ይዘት ጽንፈኝነት በኢትዮጵያ ቤተክርስቲያናት በሚል ሲሆን ይህንን ደግሞ ያቀናበረውና ያዘጋጀው ከዚህ ቀደም በቅዱሳን ማህበር ውስጥ ወይም በማህበረ ቅዱሳን ውስጥ ታዋቂ እንዲሆን ባደረገው አካል ወጣ ብሎ ታይቶ በሰባኪነቱ ሲታወቅ የነበረው አሁን ለፖለቲካ ጥቅም ያደረው ይህንን ተንኮል የሚጠነስሰው ዳንኤል ክብረት መሆኑ የተደረሰበት በመሆኑ የኢትዮጵያ ሕዝብ ይህንን ግለሰብ በማወቅ በየቤተ ክርስቲያናቱ ባሉት የተለያዩ መዋቅሮች ህልውናዋን ለማፍረስ በሚደረገው ዘመቻ ታጋይና ለቤተ ክርስቲያኒቱ ተቆጭ የሚመስሉ በርካታ ሰዎች እነሱን እየመሰሉ ገብቶ ከሚበትኑት ከነኚህ መርዘኞች መጠንቀቅ እንዳለባቸው በሚል የቤተ ክርስቲያን የህዝብ መገናኛ ብዙሃን በየፊናቸው እየተናገሩ ይገኛሉ። ከዚህም ባልተናነሰ መንገድ አብይ በአሁኑ ሰዓት ለፓርላማ አባላትም ስልጠና ያስፈልጋቸዋል የሚለው በአንድ የፖለቲካ እሳቤ በተለይ ደግሞ በኦሮሞማዊነት ለማጥመቅና ሌላ አማራጭ የፖለቲካ ህይወት እንዳይኖር ለማድረግ አስቦ የሚናገረው እንጂ እንዲሁ በዘፈቀደ ከአፉ የወጣ ነገር አለመሆኑን በማሳየት አሁንም ቢሆን ችግኝን በአስከሬን ላይ ለመትከል ይቻላል የሚለውን ነገር ለማራመድ ሲፈልግ አዎ የሙታኑን አስከሬን ጥላ እንዲያገኝ የሚለውም የመሳለቂያ ቋንቋ በእውነት ከአንድ ጤናማ አይምሮ ውስጥ ሊወጣ የሚችል አይደለም ሲሉ በርካታ አስተያየት ሰጪዎች ይናገራሉ። ከዚህም በተረፈ በተለይ በውጭው ዓለም አካባቢ የሰብአዊ መብት ጥሰት ኢትዮጵያ እንደሚካሄድና የዘር ጭፍጨፋ አማራን ባነጣጠረ መልኩ በሃይማኖቱም በዘሩም በተለያየ መንገድ እየተደረገ በወለጋ የሚካሄደው እንቅስቃሴ በተባበሩት መንግስታት ገለልተኛ አጣሪ ኮሚሽን እንዲጣራ የተጠየቀው ጥያቄ በመጋቢት ወር በአውሮፓ ህብረት አሳሳቢነት ውጤት አግኝቶ የኮሚሽኑ አባላት ወደ ኢትዮጵያ ሊገቡ ሲፈልግ በምንም አይነት አናስገባም፣ እኛ በውስጥ ጉዳያችን የውጭ መንግስታት አካላት ሊገቡ አይገባም በሚል አፍኖ ካቆየ በኋላ በአሁኑ ሰዓት በግድ ተጽዕኖ ስለመጣ የአጣሪ ኮሚሽን አባላት ወደ ኢትዮጵያ ትናንትና ሐምሌ 1 ቀን 2014 ዓ.ም ገብቷል። ከነኝህም የኮሚሽኑ አባላት መካከል አንደኛው ከዓለም አቀፍ የወንጀለኞች ፍርድ ቤት የሚሰሩ ጋምቤላዊቷ ፋቱ ቤንሱዳ የሚባሉ ሲሆኑ ሌላዋ ደግሞ ኬንያዊት ካሪቤቲ ሙሪንጌ የሚባሉና ሌላ አባል የሚገኙበት ተገኝተዋል። እንግዲህ ጉዳያቸውን ለማጣራት ከመንቀሳቀሳቸው በፊት ጉዳዩን ለማድበስበስ በዳንኤል በቀለ የሚመራው የኢትዮጵያ ሰብአዊ መብት ኮሚሽን፣ መንግስታዊ ኮሚሽን ማለት ነው፣ ለአንድ ዓመታት የተካሄዱትን የሰብአዊ መብት ጥሰቶችን በዘገባ መልክ አቀርባለሁ ብሎ የአማራውን መጨፍጨፍ የዘር ማጥፋት ወንጀል ነው ብሎ ለመጥራት በጣም ያፈገፈገና የፈራ መሆኑን የሚያመላክተው የራሱን ከፍተኛ ክብርና ቀደም ሲል የነበረውን አንቱታ ዝቅ አድርጎ በጥቅም ሊያዋርድ የመነሳቱ ጉዳይ ከወዲሁ አብቅቶ የኢትዮጵያ ሰብአዊ መብት ኮሚሽን የሚባለው በመንግስት የተቋቋመው አካል በአማራ ላይ የሚካሄደውን ጭፍጨፋ በግልጽ በአማራ ላይ የተከወነ የዘር ማጥፋት ወንጀል በሚል ዘግቦ አጠቃላይ ዓለም አቀፍ ገለልተኛ አካላት ገብቶ በሳይንሳዊ መንገድ ይህንን ፍጅት አጣርተው ወንጀለኞቹን ለፍርድ እንዲያቀርቡ ግድ ይላል በማለት የተለያዩ የህግ ባለሙያዎች የኮሚሽነር ዳንኤል በቀለን አሰራር በብዙ መንገድ እየተቹ ማስጠንቀቂያም እየሰጡ ይገኛሉ። ስለዚህ በአሁኑ ሰዓት እውነቱ እምን ላይ ነው የሚሉ ሰዎች ይህንን የአማራውን ፍጅት አጋልጦ በመስጠትና ወንጀለኞቹ ከአብይ ጀምሮ የዘር ማጥፋት ወንጀልን በጥላቻ አሳቦ በራሱ በፓርላማ ውስጥ ሲናገርና እሱ ተናግሮ ባወጣ ኦሮሞን የሚጠላ ወገን ብሎ ከተናገረ በማግስቱ ይህን የመሰለ ፍጅት በመካሄዱ ጉዳዩ በመንግስት የታገዘና የተቀናበረ እስከታች ድረስ የወረደ አማራን ያነጣጠረ የዘር ማጥፋት ወንጀልና ጭፍጨፋ የዘር ማጥፋት ወንጀል ተብሎ ሊሰየምና የተቀረውም የዓለም ክፍል በጉዳዩ ወንጀለኞችን የሚጠይቅበት ሁኔታ ይዘጋጅ የሚሉ ቁጣዎች በተለያዩ ገጾች እየተሰሙ ይገኛሉ። በሌላ በኩል እንግዲህ የኢትዮጵያ ሁኔታ አሁንም ቢሆን በየቀኑ የአማራው ሞት ስለጨመረ የተለያዩ ሰላማዊ ሰልፎች፣ በተለይ የተቃውሞ ቁጣዎች በዓለም አደባባይ እየተስተጋቡ ናቸው። በአውሮፓም እንደዚሁ መዘጋጀቱ ይታወቃል። በተለያዩ አገሮችም የሻማ ማብራቶች እየተከናወኑ ናቸው። የህዝባዊ ውይይት በሚልም መድረክ በተለይ በእንግሊዝ ሀገር በዩናይትድ ኪንግደም ማለት ነው የአሳምነው ጽጌን ህይወት የበላው የአብይ አገዛዝ ራሱ አብይ በዋነኛነት የሚነገር ሲሆን የአማራ ሲል ህይወቱን አሳልፎ የሰጠውን የጀነራል አሳምነው ጽጌን ሞት በተመለከተ በዚያ ዙሪያ ታላቅ አገራዊ ውይይት በማድረግ አማራ ህልውናውን ለመጠበቅ መከተል የሚገባው አካሄድ ምን መምሰል እንዳለበት በሚል ዙሪያ የሚመከር መሆኑንም ከደረሰን ማስረጃ ለመመልከት ችለናል። ስለሆነም ስብሰባው የሚካሄደው ጁላይ 17 ቀን 2022 ዓመተ ምህረት ህዝባዊ ውይይት በሚል ርዕስ ዙሪያ ሲሆን ሰዓቱ ከቀኑ 14 ሰዓት እስከ 18 ሰዓት በእንግሊዝ ሰዓት አቆጣጠር ሆኖ ቦታው ባክተን ታወር ሃቨርስቶክ ሮድ NW5 4PU በሚል ቦታ መሆኑን የደረሰን መረጃ ስለሚያመለክት ለሀገር ተቆርቋሪ የሆናችሁ ወገኖች ወደዛ መሄድ አለባችሁ የሚሉ ጠቋሚ ሀሳቦች ወደኛ ስለደረሱ እነሆ ወደዛ መግለጽ ችለናል። በአሁኑ ሰዓት የአብይ አካሄድ በተለይ የኦሮሞማዊነትን አብዮት በማንቀሳቀስ አገሪቱን ሰልቅጦ ለማዋጥ በጥላቻ ላይ የቆመ ሲሆን ለዚህ ማመላካችና ማሳያ የሚሆነው አብይ አህመድ ለጀነራል አሳምነው ጽጌ የቆመውን ሐውልት አስከልክሎ በኦሮሞማዊነት መንፈስና በጽንፈኛ የኦሮሞነት አስተሳሰብ ለጀነራል ዋቆ ጉቱ ሐውልት ማሰራቱ ምን ያህል ህዝብን እርስ በርስ በዘሩ ምክንያት ሊያጨርስ የተነሳ ለፍርድ መቅረብ ያለበት ህልውናው የታወከ መሪ ነው ሲሉ በርካታ ሰዎች የራሳቸውን አስተያየት በተለያዩ ቦታዎች ያስተላልፋሉ። እንግዲህ ይህንን በምንመለከትበት በሌላ በኩል ደግሞ በባህር ዳር ፖሊሶች ከፍተኛ ቁጣ እያሰሙ ነው። ምንም አይነት ወንጀል የሌለባቸውን ሰዎች እሰሩ፣ አንገላቷቸው፣ አሰቃያቸው የሚለው መመሪያ ከመስተዳደሩ እየደረሰን ስለሆነ ይህንን አንቀበልም ያሉት ወታደሮች ከስራቸው እየተፈናቀሉ እየታሰሩ መሆናቸውን በደረሰን መረጃ ማረጋገጥ ችለናል። ይህም የሚያሳየው እንግዲህ የህጉ አካል በአጠቃላይ እንዲፈቱ የፍትሁ አካል የወሰናቸውን እያፈኑ መልሰው ወደ ፌዴራል መውሰዱ ከራሳችን ከክልሉ የፖሊሲያዊ አሰራር ውጭ በመሆኑ የኢትዮጵያ ህዝብ ይህንን አጥብቆ በማውገዝ እኛም ብንሆን ከህዝቡ ጎን የምንቆም መሆናችን እናረጋግጣለን ሲሉ በባህር ዳር የሚገኙ የፖሊስ አባላት ቁጣቸውን ገልጸዋል። ይህ በእንዲህ እንዳለ አብይ አህመድ አሁንም የወልቃይትና የጠገደን ጉዳይ በህገ መንግስቱ መሰረት ብቻ ነው የሚፈታው በማለት የወልቃይትና የጠገደን በጀት ለህወሓት አሳልፎ የሰጠ መሆኑ የተረጋገጠ ሲሆን ለደመቀ መኮንንም ቀጥተኛ የስልክ ጥሪ ደርሶት ጥሪው ምን እንደሆነ በዝርዝር ባይታወቅም ደመቀ የአካባቢውን የወልቃይትና የጠገደን ካቢኔ በመሰብሰብ ሀሳቡን በማንሸራሸር ላይ እንደሚገኝ ከደረሰን መረጃ ለመመልከት ችለናል። እንግዲህ አዲስ አበባም ከዚህ በተጨማሪ ፊንፊኔ ተብላ እንድትጠራ በኦሮሙማ አስተዳደር በይፋ መወሰኑንም የደረሱን መረጃ ያመለክታሉ። እንግዲህ ውድ ተመልካቾቻችንና አድማጮቻችን የመረጃ ልውውጣችን ይህንን ይመስላል። ወደ ዋናው ርዕሰ ውይይታችን እንገባለን። አማራ ሆይ ምርጫ እንደ ቢለኔ ስዩም አይሁን፣ ነፃነት ወይም ሞት በሚል ዙሪያ የምናደርገውን ውይይት እንግዲህ በትክክል ህብረተሰባችን ጋር እንዲደርስ ውይይታችን share፣ like እና subscribe ማድረጉን አትዘንጉ። አስፋው ጀቤሳ፣ ተሻለ ከበደና የቴክኒክ ባልደረባችንም በረከት አንበሉ ከኛ ጋር ይሆናል። በዚህ ርዕስ ዙሪያ መጀመሪያ ያለህን ሀሳብ እንድታጋራን መድረኩን ወደ አንተ አሻግሬያለሁ። አስፋው አመሰግናለሁ።
እሺ አፈወርቅ አመሰግናለሁ። እንደዚሁም ተሻለ እንደምናችሁ ሰላም ናችሁ? እንደዚሁም በቴክኒክ የሚረዳን በረከት አንበሉ በዚህ አጋጣሚ አመሰግነው እወዳለሁ። እንግዲህ ያው እንደገለጽከው በውይይታችን ዛሬ የመረጥነው ርዕስ አማራ ሆይ ምርጫ እንደ ቢለኔ ስዩም አይሁን የሚል ነው። ይሄን እንግዲህ የአማራ ህዝብ በትክክል ምን ለማለት እንደተፈለገ ቢለኔ ስዩም ምርጫ ምን እንደሆነ በደንብ ጠንቅቀን ልናውቀው ይገባል። በብለኔ ስዩም ዙሪያ ብዙ አይነት አወዛጋቢ ምርጫዎች አሉ። እንደምታውቀው ቢለኔ ስዩም ወይዘሪት ወይንም ወይዘሮ አትበለኝ የሚል አባባል እንዳላት ይታወቃል። በዜግነት ደረጃ ብታያት በሀገራችን ከፍተኛ የጠቅላይ ሚኒስትሩ የ secretary ኃላፊ ወይም ተጠሪ ቃል አቀባይ ሆና በዛ position ላይ ስትሰየም ወይ ኢትዮጵያዊ አይደለችም ወይ ካናዳዊ አይደለችም። እንግዲህ በዛ ቦታ ላይ አንዱን መርጠህ ነው መቀመጥ ያለብህ። በተለይ መንግስታዊ በሆነ position ላይ መንግስትም ኃላፊነት ያለበት ዜጋ የዜጎች ቦታ ከሆነ የመንግስት ስራ ለዜጎች ብቻ የሚሰጥ ነው እንጂ ለሁለቱም እንደ ከሁለት ያጣ ጎመን እንደሚባለው ዜጋም አልሆንክ ወይንም ደግሞ ኢትዮጵያዊ አልሆንክ፣ ወይዘሪት አልተባልክ ወይንም ደግሞ ወይዘሮ አልተባልክ። ስለዚህ እንደዚህ ያለ አወዛጋቢ የሆነ ምርጫ ውስጥ መኖር አይቻልም። አማራ ይሄንን ነው ልክ እንደ ብለኔ አይነት ምርጫ አትውሰድ ነው የምንለው። አንዱን መምረጥ አለብን። አማራ ህዝብም ዛሬ የተደቀነበት ከፊቱ ያለው ትልቁ ምርጫ በሁለት ነገሮች ውስጥ መሆን የለበት፣ ወይ እየሞተ መቀጠል ወይንም ደግሞ ነፃነት፣ ከሁለት አንዱ። እየሞተም እየተገደለም እንግዲህ ላለፉት ይሄ መንግስትና ስርዓት ከመጣ ጊዜ ጀምሮ በተለይ አማራን ልዩ አይነት ትርክት ተፈጥሮበት marginalized እንዲሆንና እንዲወገዝ እየተደረገ ከመጣባቸው የ31 አመታት ጊዜያቶች ስናየው አማራ ከሽግግር መንግስቱ ጊዜ ጀምሮ በሐረር አካባቢ ባሉ ቦታዎች ይታወቃሉ። በነዛ በገለምሶ በምናምን እንዲህ አይነት የመታረድ የመገደል ነገሮች በኦነግ እንደተካሄዱ ይታወሳል። የዛም ጊዜ አሰቃቂ እርድና ግድያዎች ነበሩ። በተወሰነ ጊዜ በኋላ ግን ያ የተረጋጋበትና ኢህአዴግ አገሪቷን ሲቆጣጠራት ያው በምስለኔው ብአዴን አማካኝነት በተወሰነ መልኩ መላው ሀገሪቱን ህወሓት ለራሱ ለጥቅሙ ለ power ኡ ሲል የሚያዛቸውና የሚተገብራቸው አሻንጉሊት ድርጅቶች ስለነበሩ በተወሰነ መልኩ ከሽግግሩ መንግስቱ በኋላ የነበሩት ጊዜያቶች ለአማራ በተወሰነ መልኩ ትንፋሽ የሰጡ ናቸው ልንል እንችል ይሆናል። ነገር ግን አሁን ደግሞ አብይ አህመድ ከመጣና የብሔር ብሔረሰቦችን አሻንጉሊት የነበሩ ድርጅቶችን ወደ እውነት ስለፈጸማቸው እውነት ስለሆኑ በእነሱ ውስጥ ያለ በመላው ሀገሪቱ ውስጥ ተሰማርቶ ያለ አማራ እንዳይኖር እየተደረገበትና እየተሳደደ እንዲገደል የሚደረግበት ሁኔታ ነው ያለው። ስለዚህ አማራ በሁለት ነገር ውስጥ ነው ያለው፣ ወይ በመኖር ወይ በመሞት። ሁለቱንም ነገር ሆነህ አትችልም። ስለዚህ አማራ አንድ ነገር አሁን በጀመርከው ትግል ውስጥ አንዱን መምረጥ መቻል አለበት፣ ነፃነት ወይንም ሞት ብለህ አሁን አብዮት ጀምረሃል። በዚህ አብዮት either እስከ መጨረሻ መሞት ካለብህ የሚከፈለውን መስዋዕትነት ከፍለህ ነፃነትን አረጋግጠህ ለአንዴና ለመጨረሻ ጊዜ ከዚህ ትርክት ውስጥና ከዚህ በደልና ከዚህ መከራ ውስጥ ወጥተህ አገርህ ባለህበት ቦታ በሙሉ በነፃነት ኮርተህ አንገትህን ቀና አድርገህ የምትኖርበትን አገር ለመፍጠር ይሄ የተያዝከውን ትግል በወሳኝነት ወስነህ ቆርጠህ መሄድ አለብህ እንጂ በሁለት ምርጫዎች ውስጥ ሆኖ እየሞቱም እየኖሩም መቀጠል አይቻልም። አማራ እዚህ ደረጃ ላይ በሚመስል ውሳኔ ውስጥ መኖር የለብህም ከሚል መንፈስ በመነሳት ነው ዛሬ የአማራ ምርጫ አንድና አንድ ነው። ወይ ባርነት ወይ ሞት ወይም ደግሞ ለነጻነት የሚደረግ ሀገራዊ ትግል መሆኑን አውቆ አማራ ነኝ የምትል በሙሉ ያለበት በሙሉ ቀንና ማታ ትግሉ ባልተቋረጠ መልኩ ቀጥሎ በመላው አማራ በክልሎች በወረዳዎች የመጀመሪያው ጠላት የሆነውን ብአዴን የሚባለውን ድርጅት አውቀናል። በአሁኑ ሰዓት አንድ የአማራ ትግል የደረሰበት ደረጃ ነው የሚባል ለይቷል። ጠላቱ ማን እንደሆነ በአንደኛ ደረጃ አስቀምጧል። በተለያየ የዩኒቨርሲቲ ተማሪዎች፣ በማህበረሰቡ፣ በተለያዩ community ደረጃ በአማራ ህዝብ ብአዴን የሚባለው ድርጅት የአማራ ህዝብ ቀዳሚ ጠላት ተደርጎ ቁጥር አንድ ጠላት ተደርጎ የተፈረጀበት ድርጅት ይሄንን መለየት አጠቃላይ የችግሩ መነሻ ማወቅ ማለት የችግሩ መፍትሄ 50% ያክል መሄድ ተችሏል። ስለዚህ የአማራ ህዝብ ለነጻነት ለድል አሁንም ላለበት የሞት ግድያ መብቃት የመጀመሪያው ጠላቴና አስገዳይ ማን ነው ብሎ የለየው ከአብይ ወይም ከኦነግ ሸኔ ወይም ከ TPLF በላይ ቁጥር አንድ ብአዴን ነው ብሎ ወስኗል። ይሄ አንድ የትግሉ እድገት ነው። ከዚህ በኋላ ይሄን ጠላት እንዴት ነው የምንዋጋው፣ እንዴት ነው የምንጥለው፣ እንዴት ነው ነፃ የምንወጣው የሚሉትን ነገሮች ደግሞ ሰፊ መግባባትና ውይይቶችን የሚፈልጉ ነገሮች ናቸው። ማነው ባንዳ ማነው ታጋይ የሚለውን የማጥራት ስርዓቶች ውስጥ ሁሉ የሚካሄድበት ነገር ነው ያለው። ስለዚህ ነው በዛሬ ሰዓት ምርጫህ የአማራ ድንግዝግዝ መሆን መቻል የለበትም። ስለዚህ በሁለት ነገሮች ውስጥ ያለ መሆን ጥርት ብሎ መውጣት መቻል አለበት። እንደ ቢለኔ ስዩም ወይዘሪት ወይዘሮም አትሆንሽ። ስለዚህ ማንን በልሽ የአማራ ትግል ሞትም ነፃነትም ኑሮ መሆን የለበትም። ስለዚህ ወይ ነፃነት ወይ ሞት ከሁለት አንዱን መርጦ ወይ ባሪያ ሆኖ በኦሮሞማው ተገዝቶ እየተገዛህ በጭቆና ስርዓት ውስጥ እየተገደልክም እንደ እንስሳ እየተገደልክ መቀጠል ነው። ያለዛ ደግሞ በቃኝ ብለህ ከዚህ ውስጥ ወጥተህ ነፃነት ያስፈልገኛል ብለህ ለትግል መዘጋጀት ነው። ስለዚህ የዚህ ርዕስ ዋና መነሻችን ይሄ ነውና እስቲ ከዚህ በፊት ግን ከአማራ ጋርም ተያይዞ የምንበለው አሁን በ social media ውስጥ አንድ አዲስ ክስተት አለ። የአማራን ትግልንም መነሻ ሊሆን የሚችለውን የፋኖነት ተግባር የፈጸመውን አንድ ጀግና መልሰን ልናስበው የሚገባው ወቅታዊ ክስተት ተፈጥሯል። በተለይ በኢትዮጵያ አየር መንገድ ውስጥ የኢትዮጵያ ፓይለቶች ምን ያህል ጀግኖች እንደሆኑ ኢትዮጵያ አየር መንገድን ሰውም ዓለምም ከሚኮሩባቸው አንዱ የአብራሪዎቹ ብቃት፣ የ facility ው አቅም፣ የ service ኡ አጠቃላይ ያ ነገር ነውና በኢትዮጵያ አየር መንገድ ዛሬ ሰሞኑን በዚህ በወቅቱ አንድ የተፈጠረ አስደናቂ ክስተት አለ። ያም የፓይለቶቹን ጀግንነት የሚያሳይ ነውና ከኢትዮጵያ ፓይለቶችና ከአማራ አብራሪ ፓይለቶች ጋር በአየር መንገድ ውስጥ ስለተፈጠሩ ዘረኝነቶችና ከፖለቲካ ጋር ያለውንም ነገር አንስተን የምናይበትን አንድ ክስተት ስላለ ይህንኑ የኢትዮጵያ አየር መንገድ አብራሪ ጀግኖችን ዓለምን ያስደነቀውን ስራ የፈጸሙትን እባክህ በረከት ብታቀርብልኝና ከሱ ተነስተን ደግሞ በአየር መንገድ ውስጥ ያለውን የአማራ ህዝብ ትግል ምን እንደሆነና ዛሬ ፋኖ የሚለው ትግል መቼና እንዴት ተጀመረ የሚለውን ስናነሳ በአየር መንገድ ውስጥ እንደተጀመረ የማመላክትበት መነሻዎች አሉኝ። ወደዛ ብናመራ የጀግኖች እስቲ
ቅድሚያም የኢትዮጵያ አየር መንገድ ንብረት የሆነ የጭነት አውሮፕላን መሬት ከነካ በኋላ ሌላ መንደርደሪያውን በጊዜው ያለቀቀ አውሮፕላን ሲያጋጥመው እንዴት ተመልሶ ወደ ሰማይ እንደቀዘፈ የሚያሳይ ቪዲዮ በማህበራዊ ሚዲያም እያነጋገረ ይገኛል። ፓይለቶቻችንም በብዙዎች ዘንድ አድናቆት ተችሯቸዋል። ይህንን የኢትዮጵያ አየር መንገድ ከአደጋ የተረፈበትን ቅጽበትና የፓይለቱን ብቃት የሚያሳይ አጭር ቪዲዮ ተመልክተን ወደ ቀጣዩ መረጃ እንሻገራለን።
ተመልከት፣ መሬት ካረፈ በኋላ ነው አርፏል። ሌላ አውሮፕላን አለ መሬት ላይ መስመር ይዞበታል። ተመልከት ይልሃል ጀግና። አየህ፣ እንዲህ አይነት ወንዶች ያስፈልጉናል። ኢትዮጵያ እንዲህ አይነት decision፣ ቆራጥ decision፣ ይሄ critical incident decision የሚባለው ነው። አንዲት critical ነገር በሚገጥም ጊዜ ወይ አውሮፕላኑ አየር ላይ ያለው off ሲሆን ያንተ የጭንቅላት የመወሰን ብቃት፣ የመምራት ብቃት፣ ፓይለት ማለት መሪ ነው። የሀገር መሪም እንደዚህ ነው የሚወሰን። የሀገር መሪ እንዲህ ነው። እንደ አብይ አይነቱ መሪ ግን ኢትዮጵያ ወድቆባት ለሞቱት ሰዎች ችግኝ እየተከለ፣ ችግኙ ለምንድን ነው ሲባል ለሚሞቱት አስከሬኖች ጥላ እንዲሆን ብሎ እንዲህ የሚዘባነን መሪ ለአንድ ደቂቃ እዛ ፓርላማ ውስጥ መቀመጥ አለበት? ጀግኖች እነዚህ ናቸው። Decision ማለት ይሄ ነው። 300 በላይ ሰዎችን ይዞ አውሮፕላኑ በቃ ተቃጥሏል፣ ከሌላ ጋር ሄዶ ተጋጭቷል፣ ያኛው ቦታ ይዞበታል። እንዴት አድርጎ ይዞት ወደ ሰማይ እንደገና እንዳስነሳውና ሰዎቹንም እንዳተረፈ። እንዲህ አይነት ጀግኖች አሉ። ኢትዮጵያ እንደዚህ አይነት መሪዎች አሉ። ፓይለት መሪ ነው። አገር መሪ ልክ እንደዚህ ነው። በህዝቡ ባለፈው ነግረናል እኮ፣ የሀገር መሪ ማለት በመኪና በሚሾፍር ፓይለትን 360 ተሳፋሪዎችን ተሸክሞ በሚሄድ ፓይለት ነው ብዬ ከዚህ በፊት ተናግሬያለሁ። በክርክራችን ላይ በዚህ በቪዲዮ በሰራ ነው። አቅም ከሌለው ማስወገድ ማስወረድ ነው የሚያስፈልገው። ያ ሁሉ ህዝብ እድልና ነፍስ የተወሰነው በፓይለቱ ላይ ነው ብያለሁ። ባለፈው ትዝ ይላችሁ እንደሆነ ዛሬ የኢትዮጵያ የ100 ሚሊዮን የኢትዮጵያ ህዝብ ህይወትና እድል ልክ እንደነዚህ ፓይለቱ ያው እንዳዳናቸው ሰዎች እጅ ላይ ነው ያለው። ስለዚህ እያንዳንድ ኢትዮጵያዊ እስክትሞት እስክታልቅ ድረስ መጠበቅ የለብህም። ይሄ ፓይለት ይሄ መሪ አቅምና ችግር አለበት ከተባለ መውረድ አለበት። ይሄ ነው። ይሄ ትልቅ ለኢትዮጵያ ምሳሌ ነው። በዚህ ውስጥ ይሄ ጀግና አማራ ሊሆን ይችላል፣ ኦሮሞ ሊሆን ይችላል፣ ግን በኢትዮጵያዊነታችን ነው የምናምነው። ስለዚህ ወደ አማራ ትግል ስንመጣ ከዚሁ ከአየር መንገድ ጋር ተያይዞ ነው ያለው የኢትዮጵያ የፋኖ ትግል የተጀመረው። መለስ ዜናዊ ባለበት ሰዓት እንደ ዛሬ እንደ አብይ አህመድ ተልካሻ፣ አቅመቢስ፣ ጉንዳን፣ IQ ዝቅ ያለ መሪ የማያስፈራ፣ እኔ አሁን መሪ አይመስለኝም ከመጣ ጊዜ ጀምሮ አብይ አህመድ። ምክንያቱም ትናንትና ተላላኪ ስለነበረ፣ ከኢህአዴግ ጫማ አጣቢ ስለነበረ፣ በአንቀልባ ታዝሎ እንትን ስለገባ ቤተ መንግስት የገባ ስለሆነ መሪ አይመስለኝም። በቃ እኔ እንደ መሪ አልቆጥረውም ሲነሳም ሲጀምርም። ስለዚህ መለስ ዜናዊ በትግል የመጣና የኢትዮጵያን ሕዝብ ህግ ያስከብር የነበረ ፖሊስንና ሰራዊትን አሰማርቶ አልነበር። በቴሌቪዥን ነው የሚመጣው መለስ ዜናዊ። በቴሌቪዥን መጥቶ ይሄን ብታደርግ ይሄን ብታደርግ ጣትህን ነው የምቆርጥህ ብሎ ነበር። ህግና ስርዓት የሚያስከብረው መለስ ዜናዊ መጥቶ በቴሌቪዥን ብቻ ነበር። ሰራዊትም ፖሊስም አያስፈልገውም ነበር። ለዚህ ነው እኔ ብያቸዋለሁ፣ አብይ አህመድ ቢወርድ ይሄ ኦነግ ሸኔ ምናምን የምትለው ዘምተ ፖሊስ ወታደር ልከህ ሳይሆን የአማራ ሞት የምታቆመው በኢትዮጵያ ቴሌቪዥን ዜና በመናገር ብቻ የሚቆሙ። ለዚህ ነው የሚያልቀው አማራ ከመሪው ዳተኛነት የተነሳ ነው። ስለዚህ ያንን መለስ ዜናዊን አስፈሪውን ሰው የነበረውን ዘረኝነትና በደል የተቃወመው ኃይለ መድህን አበራ የአማራውን ጀግና ልጅ የኢትዮጵያ ቀዳሚ ፋኖ አድርጌ ወስደዋለሁ። እኔ በ30 ዓመት ትግል ውስጥ ስኖር አዲስ አበባ ነበርኩ የዛን ጊዜ። ይሄ ልጅ መለስ ዜናዊ እያለ ነው የኢትዮጵያን አየር መንገድ ጠልፎ በአማራ ላይ በኢትዮጵያ ውስጥ ያለውን የፖለቲካ ስርዓት በመቃወም የ20 ዓመት የ27 ዓመት ወጣት አካባቢ ነው። ትዳር አልያዘ። የፓይለት ህይወት ነው ያለው። ሲፈልግ አሜሪካ መጥቶ መቅረት የሚችል ብዙ ጊዜ የተመላለሰ ቦይንግ 667ን ያበረረ። ስለዚህ የትም ሀገር ሄዶ asylum ጠይቆ በሰላም መኖር የሚችል፣ እንደውም መቻል ብቻ ሳይሆን የሌሎች ሀገሮችን አውሮፕላን በማብረር ህይወቱን በተሻለ መምራት የሚችል ልጅ ራሱን አውሮፕላኑን በመጥለፍ ለኢትዮጵያ ለዓለም ታሪክ የሆነ ነገር የዘገበ የሰራውን ኃይለ መድህን የአማራ በአማራ ላይ በአየር መንገድ ውስጥ ይሰራ የነበረውን በመለስ ዜናዊ የዘር ፖለቲካን ያጋለጠ ልጅ። ያ ልጅ ግን አሁንም ጀግንነቱን ይዩት። ልክ እንደዚህኛው 300 የሚሆኑ ተሳፋሪዎችን ይዞ አውሮፕላኑ ሲጠልፍ በጎንና በጎኑ ሌሎች hijack በመደረጉ አውሮፕላኑ የመከላከያ አውሮፕላኖች ከላይም ከታችም ከበውት እያለ ምንም ሳይረበሽ critical incident decision የሚባለው አቅሙን ያሳየ ጀግና ልጅ ምንም ሳይሆን safe በሆነ መልኩ አውሮፕላኑን ይዞ ወርዶ ሄግ ነው አይደለ ብራሰልስ ያሳረፈው። እስቲ በረከት እሱን ልጅ አምጣልኝ ቁጥር
An airliner hijacked by the plane's own co-pilot and then diverted to this runway in Geneva.
Swiss police scrambled to react this morning when this Ethiopian Airlines scheduled flight from Addis Ababa to Rome was diverted here. Flying over Italy, the co-pilot had waited for the pilot to go to the toilet, then he locked himself inside the cockpit and alerted air traffic control to what he was doing. This is the actual cockpit recording.
Do you know if we'll get the asylum in time? We need asylum or assurance that will not be transferred to the Ethiopian government.
We are waiting on that information. Kilo Kilo 001, you may hold the present position.
Kilo Kilo 001, I'll be coming out by the window.
Through the open cockpit window, the hijacker let himself down with a rope, then gave himself up to the Swiss authorities. Around 200 passengers and crew left the plane unharmed. Then the Swiss convened a hasty press conference.
Le copilote pirate est né en 1983.
The co-pilot hijacker was born in 1983. He's of Ethiopian origin. His act was motivated by his claim that his safety is threatened in his country and he wants to seek asylum in Switzerland.
Ethiopian Airlines say no weapons were involved and no one was in danger.
ተመልከት፣ ይበቃናል። ይሄኛው
ጥሩ፣
ይሄ እንግዲህ የአማራ ህዝብ ትግል የተጀመረው
ሀሳብህን ከዛ ትመለስበታለህ።
Okay፣ የኢትዮጵያ የአማራ ህዝብ ትግል የተጀመረው ዛሬ አይደለም። ፋኖነት የተጀመረው በኃይለ መድህን አበራ ነው። አማራ ምንጊዜም የኃይለ መድህን አበራ ታሪክ ልትዘግበው ልትይዘው ይችላል። ሌላ የተበደለው የቀረበት ነገር አይደለም። ስለ እድገት ብሎ አይደለም፣ ወይም ኑሮ ይመቸኛል ብሎ አይደለም asylum የጠየቀው። ሰምታችሁታል። ኢትዮጵያ ውስጥ ያለው በአማራ ላይ የሚደርሰውን የዘር መድሎ በተመለከተ ሌላ ዮሐንስ የሚባለውን ቀጣይ አንድ ልጅ አለ። የእሱን ታሪክ ብቻ አቅርብልኝና አማራ በመሆኑ በአየር መንገድ ውስጥ እንዴት ከአየር መንገድ ወጥቶ ገበሬ ሞፈር የሚይዝበት ሁኔታ ውስጥ እንዳለና ያለበትን አሰቃቂ ሁኔታዎችን አማራ በዘርነቱ በማንነቱ አቅም እያለው አቅም እንደሌለው ተደርጎ ከአየር መንገድ ራሱ በደሉ መሮት ጥሎት የሄደውን የበረረውና እናቱ ጋር ሄዶ ገበሬ የሆነውን ደግሞ ፓይለት ዮሐንስ ነው። እሱን እንየው እስቲ፣ እሱን ታሪኩን ብቻ አስቀርብልኝ።
ሰላም ጤና ይስጥልን ተመልካቾቻችን። በዛሬው ዝግጅታችን ስለ አንድ ወጣት ፓይለትና በአሁኑ ሰዓት አርሶ አደር በመሆን ኑሮውን ስለሚገፋ አብራሪው ገበሬ ታሪክ ነው። ተከታተሉን። ወጣት ዮሐንስ ተስፋዬ ይባላል። የ33 ዓመት ዕድሜ ላይ ይገኛል። የት ተወለደ፣ የትምህርት ደረጃውንና እንዴት ወደ ስራ ገባ ከባለ ታሪኩ አንደበት።
ሰብሸንጎ አለክታም የሚባል ቀበሌ ነው ተወልጄ ያደግኩት። Elementary ትምህርቴንም የተማርኩት እዚሁ ነው። High school ደጀን ቀጠልኩኝ። Preparatory ቢቸና፣ ከፍተኛ ትምህርት መቀሌ ዩኒቨርሲቲ በ electrical engineering graduate አድርጌያለሁ።
መቼ ነው?
ዓመተ ምህረቱ 2000 ላይ ነው። 2000 class of 2000 ነበርኩኝ። ከዛ ጋር እንደወጣው አንድ አመት አካባቢ ስራ ፍለጋ ላይ ነበርኩኝ። ከዛ በኋላ 2001 ደብረ ማርቆስ ፖሊቴክኒክ ኮሌጅ በኤሌክትሮኒክስ መምህርነት እዛ ብዙም አልቆየው። እዛ እየሰራው እያለ አየር መንገድ ይህን vacancy ሲያወጣ ሄጄ ተወዳደርኩኝ፣ ፈተናውን አለፍኩኝ። Aviation academy join አደረኩኝ ማለት ነው። ከዛም training ኡንም ጨረስኩኝ በአግባቡ። ለ commercial operation የሚሆኑ ስልጠናዎችንም ወሰድኩኝ። Q400 join አደረኩኝ ማለት ነው።
ተመልከት፣ ይሄ ሁሉ ብቃቱን የሚያሳይ ልጅ ነው።
ከዛ ስራውን ጀመርኩ። Q400 ላይ ለአንድ አመት ከ9 ወር አካባቢ ሰራው። በመሀል transition መጣ ወደ 767። ከዛ training ኡን ወሰድኩኝ። Ground class simulator ኡንም እዚሁ ነው አዲስ አበባ ነው ያለው ወሰድኩኝ። ለ2 ወር ሰርቻለሁ እዛ ማለት ነው።
ስልጠናውን በተለያዩ ቦታዎች በሀገር ውስጥና በውጭ ሀገር ለመውሰድ እድል አግኝቶ
ይበቃናል። ይሄ ነው እንግዲህ ተመልከቱት። ስለ አየር መንገድ ስለመጣ አየር መንገድ ውስጥ ያለውን ዘረኝነት፣ አንተ አማራ በአንተ ላይ እየደረሰብህ ያለው መከራ በደል፣ ከፓይለትነት እንደገና ወደ ግብርና ውስጥ ተገዶ ሞራሉ ስለተነካ የተመለሰውን ልጅ፣ ይሄ ልጅ ጀግና በአብራሪነት የተመሰከረለት መሆኑን በኋላ ጊዜና እድል ሲመጠን እንደገና ትልልቅ የአሜሪካንና የእንግሊዝ አብራሪዎች የመሰከሩለትን ልጅ እንዴት በዘር ተፈርጆ አማራ ቁልቁል እየተሄደ፣ ይሄን ስታይ እልክ ውስጥ ልትገባ ይገባሃል። አማራ ምን አይነት ሀገር ላይ እንዳለ። ስለዚህ ትግሉ ከኃይለ መድህን አበራ አብራሪ የመጣ ያ ፋኖ ነው። ፋኖ ማለት እሱ ነው። ከሱ ጊዜ ከመለስ ዜናዊ ጀምሮ ነው የኢትዮጵያ ፖለቲካ መንገዳገድ የጀመረው፣ የመለስ ዜናዊ ስርዓት መፍረስ የጀመረው በኃይለ መድህን አበራ ለዓለም አቀፍ በኢትዮጵያ ውስጥ የነበረውን የዘር ፖለቲካ አላስፈላጊነትን ያሳየበት ጊዜ እንደሆነ ለማስታወስ ፈልጌ ነው። እነዚህን ከአየር መንገድ ጀግኖች ጋር ተያይዞ ያሉትን ነገሮች ይዤ መጣሁ። አማራ critical decision ላይ ነው ያለው የምልህም ለዚህ ነው። እንደነዚህ ጀግኖች ልጆች ወሰን አድርገህ ቆራጥነትን ማሳየት መቻልና ጀግንነትህን መታየት አለበት ለማለት ነው። በኋላ እመጣለሁ። አመሰግናለሁ።
አመሰግናለሁ አስፋው ለሰጠው ሰፋ ያለ ማብራሪያ። እንግዲህ ይህንን ምስሎችን በደጋፊ ሀሳብና ማመላከቻ ወይም ማሳያ አድርጎ ያቀረበው የህወሓት ኦነግ የጫካው የፖለቲካ ፕሮግራም መንግስት ሆኖ ኢህአደግ ስልጣን ላይ ከመጣበት ጊዜ ጀምሮ አሁንም የነሱ ተገልጋይ የነበሩ ኦህዴዶች ብልጽግና በሚል ስያሜ ተመልሶ ኦሮሞማዊነትን በስራ ላይ እያዋሉ የሰውን ልጆች በዘራቸው በተለይ ደግሞ አማራና ኦርቶዶክስን ጠላት አድርጎ የተነሳው ይሄ አገዛዝ ተራውን ጠብቆ ደግሞ የኦሮሙማ በኦሮሞ ስም የኦሮሙማዊነት የዘረኝነት መንፈስ በትግሬ ስም ህወሓት ዘረኝነትን ባራመደበት ቦታ ተተክተው አማራውን እንዴት እንደሚያጠቁ ለማሳየት ነው። ይሄ ደግሞ በሚታረዱት በወለጋ ያሉትን ብቻም ሳይሆን በየራሱ በተለያዩ መስሪያ ቤቶች እንዴት አይነት ግፍ እንደሚፈጸም እናያለን። በአብይ ጊዜ ፍትህ ሊገኝ ከቶሆኑ እንደማይችል እንደገና የተሻሻለና የረቀቀ ከዛም ደግሞ የባሰ የከፋ ዘረኛ ስለሆነ ከሱ አስተዳደር ምንም ነገር እንዳትጠብቁ። በተለይ ቢለኔ ስዩም ወይዘሮ አትበሉኝ ወይዘሪት አትበሉኝ ትላለች። አቶ እንዳንል አቶ የሚያስደርጋትን ነገር ይዛለች ብዬ ለመናገር ይከብደኛል። ለማንኛውም ሶስት አራት ቦታ ስለምትረግጥ የአማራ ትግል በአንድ ቦታ ጸንቶ በአንድ አቅጣጫ ወሳኝ ፍልሚያውን ማካሄድ እንዳለበት ለመጠቆም የዚችን ሴትዮ ወይም ሰውዬ እንዳለል ችግር ነው፣ ስሟን ጠቅሰናል። እስቲ ከዚህ ዙሪያ የአማራ ትግል ምን ያህል ቆራጥና በማያወላዳ መንገድ አንድ ላይ ተሰባስበውና አሰላስለው መቀጠል እንዳለባቸው ያለኝ ሀሳብ እባክህን ወንድሜ ተሻለ ከበደ ብትገልጽልኝ አጠር አድርገህ።
Okay፣ በጣም አመሰግናለሁ አፈወርቅ ስለተሰጠኝ እድል። በነገራችን ላይ ይህ የኢትዮጵያነት ድምፅን የምታዳምጡ ሁሉ በየሀገራቱ ያላችሁ subscribe፣ share በማድረግ ሁላችንም እንድትተባበሩ አመሰግናለሁ ወይም ጠይቃለሁ ማለት ነው። ወደ ጉዳዩ ነው የምገባው። እንግዲህ ከመነሻዬ ዋናው ርዕሱን ተከትዬ ነው መናገር የምፈልገው። አማራ ከዚህ በፊትም ተናግረዋል። አሁንም አስፋው ትንሽ ጠቃቅሶታል። አማራ ሶስት ነገር መዳኛ አለው። አንደኛ መዳኛው አንድ መሆኑ ብቻ ነው። አንድ መሆን አልቻለም አማራ። የጎጃም ህብረተሰብ ዘመነ ካሴን አብይ አህመድ squad ገዳይ አዘጋጅቶ ሲያሳድደው የጎጃም ብቻ ነው የሚታገለው። የጎንደሩ የት ነበር? የሸዋሮቢቱ የት ነበር? ከአማራ ሌሎቹ ይሄ አንድ ያለመሆናችሁን የሚያሳይ ነው። ስለዚህ አማራ ትልቅ መዳኛው አንድ መሆን አለበት። በውጭም በግቢም ያለው አማራ ህዝብ አንድ ካልሆነና አንድ ለአንድ እጅ ለእጅ ተያይዞ revolution ህዝባዊ እምቢተኝነቱን ማምጣት ካልቻለ፣ የሚመጣበትን መከራ አብሮ የማይታገል ከሆነ፣ እኛ ይሄ ጎጃም ላይ ነው መከራ የመጣው፣ ጎንደር አርፎ የሚቀመጥ ከሆነ፣ ጎንደር ላይ የመጣውን መከራ ወልቃይት ዝም የሚል ከሆነ፣ ሸዋሮቢት ዝም የሚል ከሆነ አማራ ቀስ በቀስ አንድ በአንድ አብይ አህመድ ይጨርሳል። ይህን እውነት እነግርሃለሁ። አንድ ከሆንክ ግን ቀዳዳህ አንድ ከሆንክ ግን ቀዳዳህን ሁሉ ሸፍነህ አንድ ከሆንክ ግን አሸናፊ የማትሆንበት ምንም ምክንያት ነው። ይሄ ከባድ መሳሪያ፣ አየር መቃወሚያ፣ ትልልቅ መሳሪያ ስለመያዛቸው አይደለም። አንድ ከሆነ አማራ አሸንፎ ይወጣል። በቃ አንድ ይሄ ነው። ሁለተኛው መዳኛ ከገዳይ ከአስገዳይ ራስን እንዴት መላቀቅ እንዳለብህ እነግርሃለሁ። ከገዳይና ከአስገዳይ መላቀቅ ያለብህ ብአዴን ማለት ከ31 ዓመት በላይ የተቀመጠ በአንቀልባ ተሸክመው ያለኸውን ይሄ መጥፎ ቡድን ከላይ ላይ ማራገፍ መቻል አለብህ። ከቀበሌ ጀምሬ ከዚህ በፊትም በስትራቴጂ ወንድሜ አስፋው ተናግሮታል፣ ወንድሜ አፈወርቅም ሌሎችም እንዲሁ ተናግሮታል። ብአዴንን ካላስወገድ ከቀበሌ ጀምሮ ጠርገህ ካላስወጣ የጎበዝ አለቃ አቋቁመህ ካልታገልክ ሞትህ አይቆምም እስከ መጨረሻው። የሚገልህ የሚያስገድልህ ከደመቀ ጀምሮ ብአዴን ነው። ስለዚህ ጠርገህ ከክልልህ ማስወጣት መቻል አለብህ። ሶስተኛው ምንድነው? ህዝባዊ እምቢተኝነት ነው። ህዝባዊ እምቢተኝነት የጎንደር ህዝብ ህዝባዊ እምቢተኝነት አምጥቶ ከሆነ ሌላው ምስለኔ ይሄ ሆዳሙን አማራ ጠርገህ እየታገልክ መሄድ መቻል አለብህ። እየተናበብክ ስትራቴጂ እየነደፍክ ህዝባዊ እምቢተኝነትን ማምጣት አለበት። ህዝባዊ እምቢተኝነትን የግድ እየወጣ መጮህ ብቻ አይደለም። ስራ በማቆም የተለያየ ተቋማትን ስራ በማስቆም ትግል ማድረግ መቻል አለበት። ይሄ ሶስቱ መዳኛ ነው ለአማራ። ይሄ ሌላው ቀጥታ የሚሄደው ጦር ሰራዊቱ ጋር ነው። አንድ አብይ አህመድ የሰራው ጦር ሰራዊት እንዴት እንደሆነ ለኢትዮጵያ ህዝብ መናገር እፈልጋለሁ። በኢትዮጵያ ጦር ሰራዊት በኢትዮጵያ ውስጥ እንደዚህ አይነት የጦር ሰራዊት አቋቋም የለም የለም። ከዚህ በፊትም አይተነው አናውቅም። በደርግ ጊዜም አይተንም አናውቅም። በኃይለ ሥላሴም አግኝ ለአንድ ሀገር የቆመ ነው ብለን ካልን ጦር ሰራዊቱ የህፃናትን መገደል ከለላ መስጠት ነበረበት። ምንም ሳይ የኢትዮጵያ ህዝብን ገንዘብ እየበላ ከኢትዮጵያ ህዝብ ገንዘብ እየወጣ እየተሰጠው የኢትዮጵያ ህዝብ ውክልና ይዞ የወጣው እንጂ አንድ አብይ አህመድ በሚሰጠው መመሪያ ወይም ደግሞ ይሄ የሞተና የገሸፈ ህገ መንግስትን እየተከተለ የሚሰራ ከሆነ ኢትዮጵያ ውስጥ ጦር ሰራዊት የለም ነው የምለው በእኔ እምነት። ስለዚህ ጦር ሰራዊቱ እንዴት እንደተሰራ ልነግራችሁ እፈልጋለሁ። ጦር ሰራዊቱ የክልል ጦር ሰራዊት ብለው አማራ ልዩ ኃይል፣ የሶማሌ ክልል ልዩ ኃይል፣ የኦሮሞ ልዩ ኃይል፣ የአፋር ልዩ ኃይል ብለው ሰርተዋል። ይሄ ለኢትዮጵያ ጨርሶ አይጠቅምም። በሰራዊቱ ውስጥም የሚያስወግዝ ነው። መጠየቅ ያሉትን መጠየቅ የደርግ ሰራዊቶች መጠየቅ ይቻላል። እነ ጀነራል ሁሴን አህመድን ሌሎችንም መጠየቅ ይቻላል። ያሉትን በህይወት ያሉትን መጠየቅ ይቻላል። እንዲህ አይነት ሰራዊት አይሰራም ሲጀመር። እንዲህ የተከፋፈለ ሰራዊት ካለ አማራ ልዩ ኃይል የሚታዘዘው አማራ ላለው ነው ማለት ነው። ኦሮሞ ልዩ ኃይል የሚታዘዘው ለኦሮሞ ነው ማለት ነው። ስለዚህ የሚፈልጉትን አማራን እናጥፋ ካሉ ኦሮሞ ልዩ ኃይልም ተጨምሮ ከሆነ ጋር አብሮ ተያይዞ እየገደለና ዘር በማጣ እየጨፈጨፈ ህፃናትን ሲያገር እያደረገ ነው ማለት ነው። ይሄ ነው ግልጽነቱ። ስለዚህ ይህንን ከማጥፋት አንጻር ሰራዊቱ በአንድ እዝ መግባት መቻል አለበት። አንድ ግለሰብ እያዘዘ ከላይ ትእዛዝ አልመጣልንም እያልክ ህፃናት እየተገደሉ ቁጭ ብለህ የምታይ ከሆነ ለኢትዮጵያ ሰራዊት የላትም ማለት ነው። የኢትዮጵያ ሰራዊት የተቋቋመው ለኢትዮጵያ ህዝብ ነው። ውክልና ያለው ለኢትዮጵያ ህዝብ ነው። ገንዘብም የምትወስደው ከኢትዮጵያ ህዝብ ነው። ይህ ጀነራል ከጀነራል ጀምረ እስከ ኮሎኔል፣ ከኮሎኔል ጀምረ እስከ ተራ ወታደር ገንዘብ የምታገኘው የሚከፍል የኢትዮጵያ ህዝብ እንጂ አብይ አህመድ ከኪሱ አውጥቶ አይደለም። ይህንን የህፃናትን ከለላ ወገባቸው እየተቆራረጡ የሚጣሉትን፣ አንገታቸው እየተቆራረጡ የሚጣሉትን ከለላ የማትሰጥ ከሆነ በወረንጦ እየተፈለክ የጊዜ ጉዳይ ነው። የጨለመ ሁሉ ይነጋል። የጊዜ በወረንጦ እየተፈለክ እያገሩ እየተለቀምክ ይመጣል። አይቀርም። ኢትዮጵያ አሁን እንደመሸባት የማይነጋላት ጊዜ የለም፣ ይነጋላታል። አማራ እንደጨለመበት አይቀርም፣ ይነጋለታል። ነገ አማራን ዘረኛ እያደረጋችሁ ነው ማለት ነው። ዘረኛ ነው። አማራ የማይኖርበት ያልተዋለደበት ህዝብ ነው። አብይ አህመድ ልጠይቅህ፣ አንተ መቼስ የአእምሮ በሽተኛ ነህ። ልጠይቅህ፣ የትኛው ኦሮሞ ነው ከአማራ ህዝብ ጋር ያልተዋለደው? የትኛው የአማራ ህዝብ ነው ከሌላ ብሔር ጋር ያልተዋለደው? አማራ የማይኖርበት ህዝብ የት ነው ያለው? የትኛው ነው? ሲወለድ አማራ ነኝ እያለ ተወለደ። ሲወለድ ኦሮሞ ነኝ ብሎ ተወልዷል። ሲወለድ ጋምቤላ ነኝ ብሎ ተወልዷል። የዘር ካባ እያስለበሳችሁ ህወሓትና እናንተ እነዚህ ነቀርሶች እነ መለስ ዜናዊ ተክለው የሄዱት አንተ ጨብጠህ ይህንን ህገ መንግስት እያስጨፈጨፍክ ያለው እየጨፈጨፍክ የምትቀጥል መሰለህ? የአእምሮ በሽተኛ አይደለም። እኔ በነገራችን ላይ ጠቅላይ ሚኒስቴሩ በትክክል ቀን ከሌሊት ፎርሙላ እያወጣ ስትራቴጂ እየነደፈ አማራን ለማጥፋት የተነሳ ሰው ነው። ስለዚህ አማራ ህዝብ የምነግርህ ነገር መዳኛህ ሌላውንም ህዝብ ካጠገብህ በጎን ስታቆም ነው። እንደ ሌሎቹ ዘረኛ መሆን የለብህም። ምክንያቱም አማራ ሲጀመር ሲፈጠርም ዘረኛ ሆኖ አያውቅም። አማራ ነው የገነባት ኢትዮጵያ። አማራ ነው እስከ ዛሬ ድረስ እውነተኛዋን ሰንደቅ ዓላማ የያዘው። ስለዚህ መታገል ያለብህ እንደዚህ እንጂ ሌላው ይሄ ከኦሮሞ ነው፣ ይሄ ከጋምቤላ ነው፣ ይሄ ከሌላ ነው የመጣው እያልክ የምታባርር ከሆነ አማራ የሰማሁትም ያየሁትም ስላለ ነው እና ትክክል አይደለም። በዚህ የምትሄዱ ሰዎች ይህንን ነገር ማቆም አለባችሁ። ነገ ዛሬ ሳትሉ የኢትዮጵያ ህዝብ ከጎናችሁ እንዲቆም አለበት።
የትግራይ ህዝብም ሲገደል የኢትዮጵያ ህዝብ መቆም አለበት እንደ ህዝብ። የአማራ ህዝብም ሲገደልና ሲጨፈጨፍ እንደ ህዝብ መቆም አለ። የሚያስገድል በጣም ጥቂት ህዝብ ነው። 4 ኪሎ የገባ ዘረኛ ነው። እውነቱ ይሄ ነው፣ ሐቁ ይሄ ነው። ስለዚህ ይህንን ገርስሶ ለመጣል፣ ይህንን ለማራገፍ ከተፈለገ በትክክል ጦር ሰራዊቱም አቋምህን አስተካክለህ በአንድ ዝርዝር ውረድ። ይሄ ልዩ ኃይል ምናምን የሚለውን አፈራርሰህ አንድ ግለሰብ እኛን አይዘንም ብለህ የምትነሳበትን ጊዜ አምጣ። ስትራቴጂ ንደፍ። ይሄ ከጀነራል እስከ ኮሎኔል ትንሽ ልጆች የላችሁም፣ እናቶች የላችሁም፣ አባቶች የላችሁም፣ የወለዳችሁ አይደላችሁም። ህፃናት በዚህ ደረጃ ከለላ ያጣሉ። የእናንተ መሳሪያ መሸከም፣ የእናንተ አገር መጠበቅ ምንድን ነው ጥቅሙ ታዲያ? ለምንድን ነው military ልብስ የለበሳችሁት? ለሰው ለታይታ። ህፃናትን ከለላ የማትሰጡ ከሆነ ምንድን ነው ይሄ? የአማራ ጉዳይ የኦሮሞ ጉዳይ ተውት ዘረኝነቱን። ስለዚህ ጦር ሰራዊት ለኢትዮጵያ ጦር ሰራዊት የማስተላልፈው በኢትዮጵያ ህዝብ ስም ነው የምነግራችሁ። ለህዝቡ ነው ታዛዥነታችሁ። የህግ የበላይነትን ማምጣት ካለባችሁ ለህግ መቅረብ ያለባቸውን እነ ሽመልስን ሁሉ ለህግ አቅርቡ። ዳሩ ግን ፍርድ ቤቱ ፈርሷል። ፍርድ ቤቱ automatically በዘር ተውጧል። እውነቱ ይሄ ነው። ስለዚህ በዘር የተደራጀ ሰራዊት ሰራዊት አይደለም። አገር ሊያሻሽልልን፣ አገር ድንበሯን ሊያስከብርልን አይችልም። ሰራዊቱ በትክክል የሚሰራ ከሆነ የኢትዮጵያ ህዝብ እየወጣ ሰላማዊ ሰልፍም ስትወጡ ጦር ሰራዊቱ መነካት አለበት። ጦር ሰራዊቱ የኢትዮጵያን ህዝብ ሊጠብቅ ነው የገባው። ህፃናትን ከለላ ሊሰጥ ነው የገባው። ስለዚህ ይሄ ነው የአማራ መዳኛው። የአማራ መዳኛው ይሄ ብአዴን የሚባል ውክልና የሌለው፣ የአማራ ህዝብ ውክልና የሌለው ከላይ ላይ ማራገፍ መቻል አለበት። ሆዳሞቹን ሁሉ ጠርገህ ማስወጣት መቻል አለበት። አመሰግናለሁ አፈወርቅ ለጊዜ።
አመሰግናለሁ ወንድሜ ተሻለ ለሰጠው ማብራሪያ። በመሰረቱ በሙሉ አብይ አህመድ ከስራቸው የሾማቸውና ያስቀመጣቸው ሁሉ የእሱ የእግር አጣቢዎች ወይም የእግሩ ቆሻሻ ድብዳብ አራጋፊዎች በአስተሳሰባቸውም እንደሱ የሚንጸባረቁ ናቸው። በአንድ ወቅት ላይ እንደው እንደ ምሳሌ ለማንሳት አንድ ቦታ አብይ አህመድ ንግግር በሚያደርግበት ጊዜ አንድ ጋዜጠኛ ሊጠይቀው ፈልጎ አንተ ጀዝባ ብሎ የሰደበው ብዙ ጊዜ በተለያዩ ሚዲያዎች ሁሉ ተላልፏል እና ያንን መልሰን ማሳየቱ አያስፈልግም። የእሱ አገልጋይ በመሆን አማራውን ክዶ ለዛውም አማራ ሳይሆን አጭበርብሮ ለሌሎች ጠላቶች በአብን አባልነቱ ለአብይ ተገዝቶ ስልጣን የተቀበለውና የቴክኖሎጂ ሚኒስትር ነው ምናምን የተባለው በእውነት በለጠ ሞላ እስቲ አንድ ቁጥር ላይ እንዴት አድርጎ አብይ ሲሳደብ አይቶ የእሱ አገልጋይ እንደሆነ በሚያሳይና ለህዝብ በጸይፍ ህዝብን ከበሬታ በሚነሳ በጣም ለገባ እንዴት እንደተናገረ የበለጠ ሞላ ቁጥር 1 ላይ ያለውን አሳይና በጣም አጭር ነው። በሁለተኛ ደረጃ ደግሞ እንዴት የአብይን ሀሳብ አብይ ጠይ ሌላ በመሆኑ እያለ ሰው እየታረደና እየተገደለ አንተ ችግኝ ትተክላለህ፣ ይሄ ተገቢ አይደለም ብሎ ሲጠይቁ አብይ ደግሞ እንዴት ባነጋገር ለሽነት የሰጠውን መልስ እናያለን። እስቲ ቁጥር 1 እና ቁጥር 2
ጥቃት እንድንክድ ደግሞ አይጠበቅም። ሸኔ፣ አሸባሪው ሸኔ በኦሮሞ ተወላጆችም ላይ ሰፊ ጥቃት ሲፈጽም እንመለከታለን። ይህንም እንዳልሆነ በማለፍ መፍትሄ አይመጣም። ስለዚህ የጋራ ችግር ነው ያለብን። ይሄ ደግመዋለሁ፣ ድሮ የተባለ ከሆነ ዛሬም ደግሜ እለዋለሁ። ይሄ በየመንደሩ የመንደር ለሀጭ ይዘን የምንመጣ ከሆነ እዚህ ያ ለሀጫችን በየመንደራችን ሂደን እንፍታው። ይሄ ተገቢ አይደለም። በለጠ የአማራ ልጅ ነው። ክብር የሚሰማው፣ ክብር ያለው፣ የህዝቡን ጥያቄ ለመመለስ በገባኝ ልክ የምታገል ነኝ። ስለ እኔ ማንም ሰው አስተያየት ሊይዝ ይችላል። ይሄ ዝም ብሎ የሚባለውን ጭፍን ፍረጃ ውስጡ ሲፈተሽ ሌላ ፍላጎት የሆነ እዚህ ይዘህ መጥተህ እንደ ጋዜጠኛ ማዝረብረቡ ተገቢ አይደለም። ይዘው እንድትመለስ ነው። ይሄን አይጠቅምም፣ አይጠቅምም።
ወደ ሁለተኛው እንደው
ጠላት ነው። ሰው እየሞተ ችግኝ አይተከልም የሚለን ጠላት ነው፣ እንዳትሰሙ።
ኃላፊነት የሚሰማኝ ለራሴ ክብር ያለኝ ሰው ነኝ።
ሰው እየሞተ የሞተበት ቦታ ችግኝ እንተክላለን። ቢያንስ አስክሬኑ ጥላ እንዲኖረው።
ይኸው ተመልከቱ። የሰው ልጅ እየሞተ ህይወቱን ለመታደግ ቅድሚያ ሳትሰጥ እየዞርክ አንተ ችግኝ በመትከል ለሚታረደውና በህይወት እያለ ለሚቃጠለው አማራ አልተጨነክም ሲሉት ይህንን መልስ ይሰጣል። ይሄኛው ደግሞ አንተ አማራ ስላልሆንክ ነው በለጠ ሞላ ለአማራ የማትቆረቆረው ብሎ ሲሉት እንግዲህ የተናገረውን ይሄንን ነውረኛ ንግግር አልነግራችሁም። እንዲህ ነው አሽከርና ጌታ እንዴት እንደው በጣም ሲዋደዱ አሽከሩ የጌታውን ነውር መጋረዱ በሚል ያመጣሁት። ጊዜያችንን እስቲ እንደው አራት ቁጥርን አንድ ጊዜ አምጣና በዛ ላይ ወደ አስፋው እመለሳለሁ። የመከላከያ ዋና ዓላማ ድንበር መጠበቅ ነው ይላል። እስቲ 4 ቁጥርን አምጣና ከዛ እሱ አጭር ነው። እውነት አገር እየተጠበቀ ነው። ሱዳን ወደ ኢትዮጵያ አልገባችም። እስቲ 4 ቁጥርን ይኸው የአገር መከላከያ ሰራዊት ዋናው ስራ ድንበር መጠበቅ ነው ይላል። ሱዳን በአቅሟ ገብታ 70 ኪሎ ሜትር ወደ ውስጥ ከዛም ጨምራ ወደ 150 ኪሎ ሜትር በርዝመት ይዛ እያለች አብይ ሳይከላከል ትላንት የተናገረውን መልሶ የማይደግም ሰው መሆኑን እና 4 ቁጥር ላይ ይኸው
መከላከያ ዋና ዓላማው ድንበርን መጠበቅ ነው። መከላከያ ዋና ዓላማው ድንበርን መጠበቅ ነው።
ተመልከቱ። ይሄ የአብይ ንግግር ነው። ባለፈው ጊዜ በክርስቲያን ታደለ ላይ እርሶ ወደ አማራው ክልል እንደማይሄዱ ሐሜት ሰምቻለሁ፣ እርሶ የመጡበት አካባቢ ይሄ ነው ብሎ ከተሳለቀ በኋላ በቀደም ባደረገው ስብሰባ እርሶ በከፍተኛ ደረጃ ለሰዎች ልጆች መብት ትኩረት አይሰጡም፣ ብዙ ነገር እንደዚህ እየተባሉ ይታማሉ የሚል አንድ የፓርላማው አባል ሲናገር የሰጠውን መልስ አይታችኋል። ሐሜተኞች አትሁኑ አለ። እሱ ስለ ሐሜት ይናገራል። ሌላው የፓርላማ አባል ደግሞ እንዲህ ይመስላል ሲባል በሐሜት ባካችሁ ፓርላማውን አትበክሉ ይላል። እንዲህ አይነት በአይረበ አስተሳሰብ በዘረኝነት ታውሳ ህሊናው ተበልቶ ጭንቅላቱ የተናጋበትና ለሚጠየቀው ጥያቄ ፍየል ወዲህ ቅዝምዝም ወዲያ አይነት ነገር መልስ የሚሰጥ አይረበ የሆነ በዘረኝነት የታወቀ ጠቅላይ ሚኒስትር ከሱ ምንም የሚጠበቅ ነገር የለም። አማራው ክንዱን አስተባብሮ መንቀሳቀስ አለበት የሚለውን ሀሳብ ለመጠቆም ነው። አስፋ ወደ አንተ እመለሳለሁ። በል ቀጥል።
እሺ፣ በጣም ነው የማመሰግነው ድጋሚ እድሉን ስለሰጠኝ። እንግዲህ በዋናነት ይሄ ርዕስ የአማራ ህዝብ እንድትወስን ነው። ጨከን ብለህ ውሳኔ እንደ ብላኔ ስዩም ሁለት አይነት እዚህ የማይባል እዚህ ግባ የማይባል ሳይሆን ቁርጥ ያለ መሆን አለበት የሚል መልእክት ነው ለአማራ ህዝብ ለማስተላለፍ ይሄንን ርዕስ የመረጠው። እና የአማራ ህዝብ፣ ፋኖ፣ ህዝቡ፣ ወጣቱ በአጠቃላይ መወሰን አለበት። አንድ ነገር ወስኗል። ደስ ያለን ነገር ቅድም እንደገለጽኩት ጠላቱ ማን ነው? ብአዴን። ይሄ በሁሉም ደረጃ ያለፈ የጸደቀ ነው። በአማራ ክልል ህዝብ ቁጥር አንድ በዲያስፖራም ጭምር ብአዴን። ይሄ በትግላችን እኛ ከመነሻው ጀምሮ ትናንትና ፋኖ ከአብይ ጋር አብሮ TPLF ሊዋጋ ሲል ተው ቀዳሚ ጠላትህ ብአዴን ነው ወይንም አብይ አህመድ በኋላ መልሶ ዞሮ ከዚህ ጦርነት በኋላ የሚያሳድድህ አንተን ነው ብለን እኛ ያኔ ሰርተናል ይሄን ቪዲዮ። ዛሬ አማራ ፋኖን እያሳደደ ነው፣ ልክ ያ እንደተናገረ አሁንም ለይቷል። አንድ ነገር ጠላት ተለይቷል። ጠላት ብአዴን ነው። ቀጥሎ ብአዴንን እንዴት እንደምትጥለው እንዴት እንደምታጠፋውና ነፃ እንደምትሆን የተለያዩ ቴክኒኮች አሉ። ይሄ የኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ ይሄንንም ስትራቴጂ ዲዛይን አድርጎልሃል። በቅርብ ቀን እሱን እንለቀዋለን። ብአዴንን ከስሩ መንግለህ የምትጥልበትን በህዝብ ተሳትፎ በፋኖ ትግል የተቀናጀ አመራር ተሰጥቶበት በአጭር ጊዜ ውስጥ ተወግዶ ማነው የአማራ ህዝብ እልል ብሎ ነፃነቱን የሚያውጅበት ቀን ይመጣል። እሱን በቀጣይ የምናቀርበው ይሆናል። ስለዚህ የሚወስንበት ደረጃ ላይ ነው ያለው። የአማራ ህዝብ ሞት እንደምታየው ቀጣይ ትዕይንት ሆኗል። በወለጋ በቶሌ ቀበሌ በመቶ ሺህ በሺ ማነው በሺዎች በ1,000 በ2,000 ሊቆጠር በሚችል እስከ 3,000 እየተባለ ነው። ያ ህዝብ እንደዛ ጭፍጭፍ ባለበትና የዓለም ሚዲያዎች በሙሉ የአማራን genocide ብለው እና አሜሪካ ሁሉ መግለጫ ባወጡበት፣ አውሮፓ genocide፣ Human Rights Watch እነዚህ በሙሉ ዓለም ሚዲያዎች የተረባረቡበትንና የዘገቡበት ባለበት ሁኔታ 2 ቀን 3 ቀን ሳይቆይ ቀጥሎ ደግሞ በሌላኛው ቀበሌ እንደዚሁ ቀበሌ 20 ነው ወደ 200 ሰዎች በንጋታው አማራ ተጨፈጨፈ። ይሄ ለእያንዳንድህ ምን ማድረግ እንዳለብህ ምን መወሰን እንዳለብህ የሚነግርህ ነው። እያላገጠብህ ነው ማለት ነው። እያለ ገዳይ የሆነ ስርዓት በአንተ ላይ ታውጇል ማለት ነው። የመግደል ውሳኔ ጠቅላይ ሚኒስትሩ በፓርላማ መጥቶ የዜጎችና የንጹሃኖች ሞት ነው ያለው። የአማራ ሞት፣ የአማራ genocide፣ የአማራ ግድያ አላለው። Even ገዳዮቹን እንኳን ሌላ አካል አድርጎ ከወሰዳቸውና ኦነግ ሸኔ ነው ካለ ያን ኦነግ ሸኔ መወንጀል መቻል አለበት። ኦነግ ሸኔ ነው አማራን ገደለ ማለት ሲገባው አማራ እንዲባል እንኳን አልተፈለገም። እዛና እዚህ የሚደረጉ ግድያዎች፣ እዛና እዚህ ያሉ የንጹሃን ሞትና ዜጎችን ለመሆኑ ህገ መንግስቱ ያውቃሉ? በህገ መንግስቱ ላይ እንኳን ስትመጣ እኮ ዜጎችን አያውቅም አብይ አህመድ። ህገ መንግስቱ የሚለው ብሔር ብሔረሰቦች አማራ፣ ኦሮሞ፣ ጉራጌ እያለ ለዛ ነው የሰጠው። ኢትዮጵያ ዜጎች የሏትም። እንደ ግለሰብ ህገ መንግስቱ ዜጎችን አይይዝም። ስለዚህ አብይ አህመድ ንጹሃን ዜጎች ሲል ራሱ በራሱ የተምታታበት የአቅፎ በብብቱ ስር የያዘውን ህገ መንግስት እንኳን ጠንቅቆ ያላወቀው ዜጎችን የሚል ህገ መንግስትና አገር እና መሪ ቢኖረንማ በመላው ሀገሪቷ ውስጥ እንደዚህ አማራ ተለይቶ ባልተጨፈጨፈ ነበር። ስለዚህ የአማራ ሌላው አማራን ወክላለሁ የሚለው ራሱ አማራ አንድ ቁጥር አንድ ጠላት ያለው ብአዴንን ነው። አማራን ወክላለሁ የሚለው ብአዴን እንኳን መግለጫ ለራሱ ለህዝቡ ለሞተው ለራሱ ለሚወክለው ህዝብ እንኳን ሲሞት ቀድሞ መግለጫ አላወጣም። ታዞ ነው እስኪነገረው። ያ ማን ፈቃድ ማን ነው ዶክተር ይልቃል ማን ነው ዶክተር፣ አዎ ዶክተር ይልቃል በለው እባክህ፣ ስሙ ራሱ ሊይዘውም አልፈልገውም በጣም ስለሚያበሳጨኝ ያ ሰውዬ። ስለዚህ በአማራ ክልል በፓርላማቸው ጭምር ለአንድ ደቂቃ ለዛ ለሞተው ለራሳቸው የክልሉ መንግስት እንኳን በክልሉ ለሞተው ህዝብ እንኳን የሀዘን የአንድ ደቂቃ የአዲስ አበባውን የታገሰ ጫፎን አይተነዋል። የኢትዮጵያ ፓርላማ ይሄ የኢትዮጵያ ፓርላማ በታሪክ በጥቁር መዝገብ የሚመዘገብ ታሪክ ነው የሰራው። ስለዚህ ለወከለው ህዝብ፣ ላቋቋመው ህዝብ፣ ተጠሪ ለሆነው ህዝብ ሲጨፈጨፍና ሲሞት ለአንድ ደቂቃ የሀዘን አሁንም ቆይቶ ተመልሶ መጥቶ የሀዘን ቀንና ባንዲራ ይውረድ ብሎ እንኳን ሊወስን አልቻለም። አብይ አህመድ የአሜሪካንን ሞትና የሌሎችን በአሜሪካ እኮ ህፃናትና ወጣቶችን አንዱ በ incident መጥቶ ቴክሳስ ውስጥ ባለፈው ለገደላቸው ባንዲራ ወርዷል። በተወሰኑ ሰዎች ምክንያት በሀገሪቷ ላይ የደረሰውን ሀዘን አስመልክቶ ባንዲራ ዝቅ ተደርጎ ነው የተውለበለበው። አንድም ዜጋ ቢሞት አላግባብና አሰቃቂ ሁኔታ ውስጥ ካለ ባንዲራ ይወርዳል። ይሄንን አላወርድም ያለ ዝቅ አላደርግም ያለ እውቅና የሰጠ መንግስትና ስርዓት ውስጥ ነው ያለው አማራ። እስከዚህ ድረስ ነው ያንተ ንቀትና በደል ደረጃ የደረሰው። ሌላው አማራ ህዝብ በዚህ አሁን በርዕሳችን ላይ የውሳኔ ጉዳይ ነው የመጣ ነው። የሚያታግል ድርጅት ማን ነው ብለህ መወሰን መቻል አለ። ሌሎችን እንትፍ ብለህ መውጣት መጥፋት አለብህ። የሚተፉትን መጥፋት፣ አካፋ የሚባሉትን አካፋ፣ አድርባይ የሚሆኑትን አድርባይ፣ ሆዳም አስመሳዮችን አስመሳይ። አብን የሚባል ፓርቲና ድርጅት ሲመሰረት እኛ ህብረ ብሔር ሆነን እንደ አማራ ጥቃት አለበትና በብሔር መደራጀቱ ተገቢ ነው፣ ውስጡ ሲፋቅ ኢትዮጵያዊ ነው የሚል በጣም የተቀበልነው ድርጅት ነበር። እንደግፈውም ይታገል አማራ በዛ መልኩ መታገል አለበት ብለን በኋላ ግን አብን እየሆነ የመጣው ምንድን ነው? ለአማራ እውነተኛ ተወካይ ደረሰለት ወጣለት ተብሎ በሚታመንበት ሰዓት ይሄው ከምርጫው ጋር ተያይዞ የወሰዳቸውና አሁንም እነዚህ አመራር የሚባሉት አሁን በገጣው ቅድም ባየነው መልኩ የሰጡትን ጋዜጣዊ መግለጫዎችን እናያቸዋለን። እያንዳንዱ ምን ያህል አድርባይ ሆነው መልሰው አማራ ላይ ድርጅት እንዳይኖር የምትተማመንበት ሰው እንደሌለ እያወቅህ ነው። ስለዚህ መሪ ማን እንደሆነ መወሰን መቻል አለብህ። የአማራ ህዝብ በእነዚህ ሰዎች መታለል መቻል የለብህም። አድርባዮች፣ አገልጋዮች፣ ለአስገዳጅ ያጎነበሱ ሆዳሞች መሆናቸውን በአንድ ቪዲዮ እያሳየን በቃላቸው ምን እንደሚሉን እናያለን። ስለዚህ ፋኖ የአማራ ልጅ የቁርጥ ቀን ልጅ ከሆነ ከፋኖና ከፋኖ ብቻ ነፃነት እንደሚወጣ እምነት የአማራ ህዝብ ከፋኖ ጋር መቆም አለበት። የፖለቲካ አደረጃጀቱን ባለፈው ስትራቴጂ ብለን ሰጥተናል። የፖለቲካ እንትኑን ስትራቴጂ የሚያወጣ ወታደራዊ mission ኑን operation የሚያወጣ አቋም በህቡ በይፋ ከህዝቡ ጋር ከህዝባዊ እምቢተኝነቱ ጋር ተጣምሮ መሳ ለመሳ መሰራት መቻል አለበት። ያ ሲሆን ነው እንጂ ፋኖ ጫካ ገብቶ ለ10 ዓመት ለ2 ዓመት ለ3 ዓመት እታገላለሁ ብሎ አማራ የሚያወጣ ከተነሳሳ ህዝባዊ አብዮት ጎን ለጎን አብሮ መሳ ለመሳ ሆኖ ከፋኖ ጋር አብራችሁ አማራ ቅድም በወንድም የተቻለ እንደገለጸው ጎጃም፣ ጎንደር፣ ወሎ፣ ሸዋ ሳትል አንድ አይነት አቋም አሁን ትልቅ ነገሮች እየሰራችሁ እንደሆነ ገብቶናል። ባለፈው አንድ አይነት የጋራ ስትራቴጂ ልትሰሩ ስትሉ መጥተው እንዳፈሷችሁና ዋናዎቹ እንደተያዙ ይታወቃሉ። ስለዚህ የህዝቡ አደረጃጀትን መከተል ካለብህ ሰፊ ህዝብ ስለሆነ ከህዝቡ ጋር በ social media አንደኛ በአንጻራዊ ነፃነት ካለበት ቦታ ላይ አመራር የሚሰጥ አካል ፈጥረህ ይሄ ዲያስፖራ ያለው አባል ምሁራን የምትለው በፋኖ ውስጥ ተካቶ አቅጣጫና አመራር እየሰጠ ህዝቡ መምራት መቻል አለበት በ movement ውስጥ። በዛ ጊዜ ነው ፋኖ ነፃ ሆኖ እንደ ቤንጋዚ መጥቶ አማራ ክልልን ብአዴንን አስወግዶ ወደ አዲስ አበባና ወደ መሳሰሉት ሊሄድ የሚችልና ትግሉ ሊፋፋም የሚችለው። ስለዚህ ከውሳኔ አኳያ የድርጅትንም መምረጥ እንደ አብን የመሳሰለ ለአማራ ህዝብ ቆሜያለሁ ብሎ ግን ለሆዱና ለከርሱ ወይንም ለክብሩ የሚታገለውን እስቲ ከህገ መንግስት አኳያ የአብኖች አሁን በመግለጫ ሲሰጡ ነበርና ህገ መንግስቱ የአማራ ህዝብ ጠላት ነው ብሎ ነገር ግን ህገ መንግስቱ ያንን ህገ መንግስት በለጠ ሞላ እጁን ህገ መንግስቱ ላይ አድርጎ ነው የመንግስትን ስልጣን የተከበረው። በሌላ በኩል ነው በቴሌቪዥን ወይም መጥቶ ህገ መንግስቱ የአማራን ጥቅም የማያስከብርና መሰረታዊ የመዋቅር ችግር ያለበት የሚለውን ነገር እስቲ በረከት ቁጥር አንድን ስለ ህገ መንግስት
እንግዲህ ችግር በሚፈጠርባቸው አካባቢዎች መፍትሄ Immediate መፍትሄ፣ የአጭር ጊዜ መፍትሄ ሊሆን ይችላል ብለን የመንግስትንም ጸጥታ የማስከበር ስራ ሊያግዝ ይችላል ተብሎ በሚታሰብ መልኩ ተጋላጭ የሆነውን ማህበረሰብ ራሱን መከላከል እንዲችል መንግስት ጥቃት በሚደርስበት ክልሎች የክልሎች መንግስት እንዲሁም አጠቃላይ ፌዴራል መንግስቱ ይህን concern ወስዶ ሰላምና ደህንነት ለማስጠበቅ የሚደረገውን መንግስታዊ ጥረት ማገዝ በሚችሉበት ሁኔታ ሰዎችን ማዘጋጀት አስፈላጊ ነው ብለን እናምናለን። ይሄ ግን አጠቃላይ እየደረሰ ያለውን ችግር በዘላቂነት ይፈታል ብለን አናምንም። ችግሩ መዋቅራዊና ህገ መንግስታዊ ስርዓታዊ እንደመሆኑ መጠን ይሄ ችግር በዘላቂነት ሊቀረፍ የሚችለው ሁሉም የኢትዮጵያን ሰላም የሚፈልግ አካል፣ መንግስትም ከመንግስት ውጭ ያለውም ሁላችንም ችግሩን ተወያይተን የጋራ መፍትሄ ፈልገን ወደፊት ማለት በምንችልበት አግባብ ካልሰራን በቀር አማራ ብቻ አይደለም፣ ሁሉም የኢትዮጵያ ሕዝብ አነሰም አደገም ዛሬ ላይ በእፎይታ የሚኖር ሕዝብ እንዳልሆነ ሁላችንም ከስሜት ከተፋታን ይህን ምስክርነት ልንሰጥ እንችላለን። ኢትዮጵያ በአጠቃላይ እንደ ሀገር ችግር ውስጥ ያለች ሀገር ነች። ስለዚህ የኢትዮጵያ ሕዝቦች በሁሉም አቅጣጫ ያሉት የዴሞክራሲ እጦት፣ የልማት እጦት፣ ተንቀሳቅሶ በሰላም በነፃነት ውሎ የመግባት ችግር በሁሉም ላይ እናያለን። ይሄን miss ልናደርግ አይገባም።
ይበቃናል።
በመሰረቱ so የምንሻው መፍትሄ አጠቃላይ ሀገራችንን እና ህዝቦቿን ወደ ተሻለ ሁኔታ መውሰድ
ይኸውልህ እንግዲህ እዚህ ጋር ልክ እንደ ጠቅላይ ሚኒስትር አብይ አህመድ ነው የሚናገረው እንጂ ይህንን ብሶት የወለደው ለአማራ ህዝብ ስንል የአማራ በአማራነቱ ከሚደርስበት ጭቆና አኳያ ነው እኛ ልንከላከል የቆምነው። እያወራ ያለው አማራ እየተገደለ specifically እየሞተ እያለ እሱ የሚያወራው ችግሩ በሙሉ በኢትዮጵያ ውስጥ በአጠቃላይ በስፋት ሁሉም ጋር ያለ ነው ብሎ ልክ ማነው አብይ አህመድ የሚናገረው ንግግር ነው የሚመስለው። ሌላው ህገ መንግስታዊና መዋቅራዊ ነው ይላል። ነገር ግን ህገ መንግስቱን ደግሞ በእጁ አድርጎ የማምንበት ነው ላስከብረው ፍትሃዊ ነው ብሎ እጁን እንዲህ ብሎ ነው ባንዲራ ፊት ስልጣን ከአብይ ላይ ተቀብሎ የሚያስፈጽመው። ይሄ ከአጠቃላይ ከሚናገረው ነገርና ከአማራ ህዝብ ጋር ካለው ግጭት አማራ ህዝብ ከተጠቀበት የህገ መንግስታዊ ስሪት ጋር ተያይዞ የሚጋጭ ነው። እንደነዚህ ያሉ ሰዎች ናቸው የማያፍሩት። ስለዚህ ሌላውንም part ልናየው እንችላለን። ለምሳሌ አድርባይነታቸውን የሚያሳየውንም ቀጥለ ሁለት ቁጥርንም ብታመጣ እባክህ ቁጥር ሁለትንም አምጣው። ምን ያህል አድርባይ
So እኛ በዘላቂነት መፍትሄ ለመሻት መናገር የምፈልገው እንዲህ አይነት ድምፅ አሁን እኛ እዚህ እያስተጋባን ያለነው ድምፅ ከሌሎች ኢትዮጵያ ወንድሞች በተለይ ከልሂቁ፣ ከፖለቲካ አመራሩ፣ ከአባላቱ፣ ከመንግስትም ከመንግስት ውጭ ያሉ የፖለቲካ አሰላለፎችም ይሄን concern የእነሱ concern አድርገው ይሄን ድምፅ እንዲያስተጋቡ እንጠብቃለን። በመሰረቱ በዚህ ልክ ከመጣን ነው የተሻለ ሁኔታ መፍጠር የሚቻለው። አማራው ብቻውን ይህን ድምፅ አስተጋብቶ ሌላው አዳማጭ ሆኖ የሌላው ሰላም ይጠበቃል ማለት አይደለም። በመሰረቱ ጎስቋላ ሀገር ነው ለሁላችንም ያለችው። የሰላም እጦት ሁሉንም ሰለባ እያደረገ ነው። ግጭቶች፣ ችግሮች፣ የሽብር ጥቃቶች አማራውን በሰፊ ዋጋ እያስከፈሉ እንዳሉ ሁሉ ለኦሮሞውም ጭምር ያልተመቸ ሁኔታ የፈጠረ መሆኑን እናውቃለን። ይሄን በመሰረቱ ከስሜት ከተፋታን ይሄን የምናጣው ሀቅ እንዳልሆነ መገንዘብ አለብን።
ተመልከት፣
አንዳንድ ስሜቶችን satisfy ለማድረግ ነገሮችን ከእውነተኛ ቁመናቸው በተፋታ ሁኔታ እንድናስተጋባ ሊጠበቅ ይችል ይሆናል። ኃላፊነትን ተሸክመን የምንንቀሳቀስ ዜጎች ነን።
ይበቃናል። ተመልከት ምን ያህል አድርባይ ለመሆን እንደፈለገ። የአማራ እሺ የአማራን ግድያ ከኦሮሞ ግድያ ጋራ ወይንም ከሌሎች ግድያዎች ጋራ እኩል የሚያደርግ ስለ አማራ የበለጠ መጮህና እንደ ጅራፍ ማጮህ የሚገባን አይደለም የሚል ስሜት ያለው አድርጎ ነው የሚናገረው።
አጠቃል።
ስለዚህ ስንጮህ ከስሜት ወጥተን ችግሩ በአንድ አማራ ላይ ብቻ ሳይሆን በሌሎችም ላይ ይሄ ልክ ጠቅላይ ሚኒስትሩ የሚናገረው ንግግር ማለት ነው። ጠቅላይ ሚኒስትር አብይ አህመድ የሚናገረው ንግግር ኮፒ ነው እንጂ አንድን እኛ ለማህበረሰብ በጎሳ ሲደራጅ ግድ የለም ይሄ የተጠቃ ማህበረሰብ ነው በማንነቱ ቢደራጅም ምንም አይደለም ብለን ከምናስበው አብን የሚጠበቅ መቆርቆር አይደለም እያሳየ ያለ። ስለዚህ ነው አማራ ድርጅትን ስትመርጥ ሰዎችን ስትመርጥ እነማን ምንድን ናቸው?
ብለህ ወስን። ማንን መከተል እንዳለብህ፣ ማንን ማዳመጥ እንዳለብህ። አድርባይ ሆዳም የሆነ ይቀጥል እንደ ብአዴን ሁሉ። አብኖችን በዛ መቀጠል ከፈለጉ ስለ ስልጣን መጋራት ያለውን በኋላ ተመልሼ እመጣበታለሁ። እሱ ትልቅ critical ነው። የመድበለ ፓርቲ ስርዓት ማሳያ ነው ምናምን ይላል። በጣም በሚገርም ሁኔታ በኋላ ስለምመጣበት ከጊዜ አኳያ ለሌሎቻችሁ እድል ልስጥና ተመልሼ እመጣበታለሁ። ወደኋላ እድል ከሰጠኝ አመሰግናለሁ።
አመሰግናለሁ። እንግዲህ አሁን ወንድሜ ተሻለ ከበደ አንተን እንግዲህ ሀሳብ የምሰጠው ለሱ እንዲሁ ማመላከቻ የሚሆነው በኢትዮጵያችን ታሪክ ውስጥ በተወሰነ የታሪክ አጋጣሚ በከፈሉት መስዋዕትነት ዙሪያ ታዋቂነትን ካገኙ በኋላ በዛው ይቀጥላሉ ሲባል እያፈተለኩ ከጣሪያ ወደ ሲሚንቶ ላይ የሚፈጠፈጡ በርካታ ሰዎች አሉ። ከነኚህ ውስጥ አንዷ ብርቱካን ሚደቅሳ ናት። በሌላ በኩል ደግሞ ስንመለከት አሁን በትላልቅ ቦታዎች ላይ በኃላፊነት የተቀመጡ የሰብአዊ መብትን ጥሰት በተከታታይ እየተከታተሉ ግፍን በማጋለጥ ወንጀለኞችን ለፍርድ ቤት ለፍትህ ስርዓቱ ያቀርባሉ ተብሎ ከታመኑት አንዱ ዶክተር ዳንኤል በቀለ ነው። ሌሎችም እንደዚሁ። አሁን ለምሳሌ ማን ነው ዳንኤል ክብሪት የሚባለውም ሰው በተለያየ ጊዜ በማህበረ ቅዱሳን ውስጥ ባለው ድርሻ ለቤተ ክርስቲያኑ አገልጋይ ይሆናል ተብሎ በዛች በመታወቂያው እድል ዙሪያ ታውቆ ወደ ቤተ መንግስት በመግባት ምን ያህል ለኦርቶዶክስ ጠላት እንደሆነና እንዴት አይነት ጽሁፎችን እያረቀቀ ለአብይ እንደሚመግብ መታወቅ ተችሏል። ታዲያ ከዚህ አንጻር እነኚህ ትናንትና ታምነው ዛሬ አድርባይ የሆኑ ሰዎች የአማራውን ህልውና ሲፈታተኑ እነሱን በማጋለጥና አማራው በሱ ላይ በቀጥታ የታወጀበትን የዘር ማጥፋት ወንጀል የዘር ማጥፋት ስራ እንዲቋቋም እንዳይታረድ እንዳይገደል በማድረጉ ሂደት እንደው አሁንም አጠር አድርገህ የምትመክረው ነገር፣ ምክንያቱም አስገዳዮቹ እዛው አማራ ነን ተብሎ የተሾሙ ናቸው። እንደነ በለጠ ሞላ አይነት ደግሞ ልክ አብይ እንደሚናገረው ትላንትና በማህበረሰብ ደረጃ አማራ ናችሁ ተብሎ የተገረፉት፣ የታሰሩት እንዳሉ ሆነው ከሞቱ በኋላ ግን አማራ አይደሉም ዜጎች ናቸው እየተባለ፣ በሌላ በኩል ደግሞ ሌሎችም ሞተዋል፣ ስለዚህ የአማራ ሞት አይደለም የሚል አይነት አባባል ልክ አብይ እንደሚናገረው በለጠ ሞላ ለመድገም ሞክሯል። ታዲያ የሌሎች ኦሮሞዎች እኮ ሞት ለምን አማሮቹን ትገላላችሁ፣ ምን አደረጉ የሚሉ ቅን የሆኑ ሰዎች በመኖራቸው እኛ የምንገላቸውን ለምን ትከላከሏቸዋላችሁ በሚል የተገደሉ ናቸው። ይሄ ማለት የእነኛን ቅንነት ሳያጓድል የአማራውን ጭፍጨፋ ከቶኑ ሊሸፍን አይችልም። አማራ በማህበረሰብነቱ እየተጨፈጨፈ ነው። ይህንን ነገር ለማወላዳትና ሌላ ስም ለመስጠት የሚታትሩ ሰዎች አድርባይ ምሁራችን ምን ትላቸዋለህ? እስቲ አጠር አድርገህ ሀሳብህን።
Okay፣ አመሰግናለሁ በድጋሚ አፈወርቅ እድሉን ስለሰጠኝ። እንግዲህ ከአንዷ ልነሳ። ብርቱካን ሚደቅሳ ኢትዮጵያ ውስጥ በነበረችበት ሰዓት የነበራት የኢትዮጵያ በ97 ዓመተ ምህረት የነበራት ቲፎዞ ቀላል ግምት የሚሰጠው አይደለም። አንደኛ ሴትየዋ ምንድን ነው profession ኗ፣ አቅሟ ምንድን ነው የሚለውን ነገር መናገር እፈልጋለሁ። Profession ኗ የምትሰራው profession አቅሟ ፍርድ ቤት ላይ ስትሰራ የነበረች ነው እና አቦይ ፀሐዬን በፍርድ ቤት ላይ ነፃ ያደረገች ሴት ነች። ነገር ግን 97 ላይ ይህን የወያኔን ስርዓት ከሚቀላቀሉና ከሚታገሉ አንዷ ሆና ተገኝታለች። ነገር ግን ምን ያህል ታግላለች፣ ምን ያህልስ አቅም የፖለቲካ አቅም አላት የሚለውን ነገር ስንገመግም ብርቱካን ሚደቅሳ የፖለቲካ አቅም ምንም ነገር የላት፣ ባዶ ነች። ምክንያቱም ይህን ያየነው በተደጋጋሚ ውጭ ሄዳ ከ97 በኋላ እንኳን ውጭ ሄዳ የምትናገረው ፍሬ ከርስኪ ነው። ለኢትዮጵያ ሕዝብ የሚጠቅም ነገር አይደለም። ከገባችን በኋላ የምርጫ አስፈጻሚ ሆና ተቀምጣ የምትሰራውን በአግባቡ እንኳን የማታውቅ እንደሆነ በተደጋጋሚ ሲገልጹት የነበረ ነው። ምንም አሁንም ዝምታ መርጣ ቢያንስ እንኳን ወጥታ ስለ ዜግነቷ ብቻ የተናገረችበት እንድምታ የለም። ከዚህ በፊት ወያኔ ስትቃወም የነበረውን ያህል እንኳን ንግግር አታ ቁጭ ብላለች። ይሄ ሆድ መሙላት ነው። ለሆዷ እንዳደረች የሚያሳይ ነገር ነው። ለኢትዮጵያ ሕዝብ ይህን ነው ልናገር የምችለው። ሌሎቹ በአጠቃላይ የአማራ ሆዳ የምትለው የበለጠ ሞላ የምትለው አሁን ፍሬ ቅርስ የመናገር አቅም የሌላቸው ሲጀመር ፖለቲካውን ዘውረው የማያውቁ ኢትዮጵያ ማነች፣ ኢትዮጵያ ምን ማለት እንደሆነች የማያውቁ ታሪኳን የማያውቁ ነው እንዳለ በአጠቃላይ 4 ኪሎ የተሰገሰጉት። ይሄ ደግሞ ድሮ ወያኔ ሲያደርግ የነበረውን ኮፒ አድርጎ አብይ በ calculation እየጠራ እየጠራ የሰገሰጋቸው ሰዎች ናቸው። ስለዚህ ለምን መጋረጃ እንዲሆኑት ሽፋን እንዲሆኑት ነው። አሁንም ሽፋን እየሆኑት ነው። ለአማራ አስገዳዮች ናቸው። እነ በለጠ ሞላ ማለት አስገዳይ አማራ የሚያስጨፈጭፉ እነዚህ በደንብ ለአብይ ጉልበት ሰጥተውት ይሄ የኦሮሙማ ጽንፈኛው ለጽንፈኛው ቡድን ከፍተኛ ጉልበት እየሆኑ ያሉት እነኚህ ሰዎች ናቸው። ስለዚህ አማራ ሆይ ስማኝ፣ እነኚህን ሰዎች እስካላስወገድክ ድረስ ሞትህ ይቀጥላል፣ መገደልህ ይቀጥላል ብዬ ነው የምነግርህ። እነኚህ ሰዎች ናቸው ሽፋን የሆኑት። ስለዚህ ጭቁኑ አማራ ህዝብ አልወከላቸውም። ጭቁኑ አማራ ህዝብ እያለቀ ነው። ከፖለቲካ ነፃ የሆነው ምንም ነገር የማይናገረው ህፃናቱ ምንም አንደበታቸው ርቱዕ የሆኑ ገና የተወለዱ ህፃናት የሚያልቁበት ምክንያት በዘር ግንድ እየተፈለጉ ነው። ስለዚህ ለእነዚህ ሁሉ አስገዳይ የሆነው ደግሞ ከአማራ ተወልዶ የወጣው ህዝብ ነው። ይህንን ጠንቅቆ ማወቅ አለበት ወይ? አዎ ጠንቅቆ አውቋል። ግን መሬት የወረደ እርምጃ መውሰድ አለበት የሚል እምነት አለኝ። ጠርገ መጣል። ሌላው ኢትዮጵያ ኦርቶዶክስ ተዋሕዶ ጋር ነው የመጣው። ኢትዮጵያ ኦርቶዶክስ ተዋሕዶን እስከምን ድረስ ዳንኤል ክብረት ያውቃታል? በጣም ያውቃታል። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማደ ምስጢር እንዳላት፣ መነሻዋ ከየት እንደሆነ፣ ምስጢሮቿ በአጠቃላይ እያንዳንዱን ነገር ጠንቅቆ የሚያውቅ ሰው ነው። ነገር ግን ሆዱ በለጠበት። ዛሬ የሚያገኘው ገንዘብ በለጠበትና የኢትዮጵያን ሕዝብ እየሸጠው የትግራይን ሕዝብ በዛ ደረጃ መናገር ትክክል አይደለም። እኔ መድገም አልፈልገውም። ትክክል አይደለም። የተናገረው ነገር ይሄ ግድያ አይደለም፣ ያስጨፈጭፈዋል። ትክክል አይደለም የሚሰራው ስራ። የሚናገረው ከአንደበቱ የሚወጣ የሚያውቅ ስርዓት የሌለው ዲሲፕሊን የሌለው 4 ኪሎ ከገባ በኋላ ልክ የሚያደርገውን ያሳጣው ሰው ቢኖር ዳንኤል ክብረት ነው። ዳንኤል ክብረት የኢትዮጵያ ኦርቶዶክስ ምዕመናን አትወክልም፣ የኢትዮጵያን ሕዝብ አትወክልም። ማነህና ነው አንተ 4 ኪሎ የገባው? በምንስ ማን ወክሎ ነው የገባው? ይህንን የኢትዮጵያ ሕዝብ መጠየቅ መቻል አለበት። ማን መርጦት? ምርጫ ትክክለኛ ምርጫ ኢትዮጵያ ውስጥ ተካሂዷል? አልተካሄደም፣ አልተካሄደም። ስለዚህ የኢትዮጵያ ሕዝብ ማወቅ ያለበት፣ ጭቁኑ የኢትዮጵያ ሕዝብ ማወቅ ያለበት ነገ የአማራ እሳት የአማራ መከራ ለአንተ ነውና አዲስ አበባን ጨምሬ የምነግርህ እንደነዚህ አይነት ሰዎችን በደንብ አተኩረህ ያዝ፣ ጠብቅ። እኔ ግደል አይደለም፣ ፍለጥ አይደለም፣ አሳድ አይደለም። ነገር ግን የሰሩት ስራ እየተመለከትክ እያልክ በገቡበት ተይዘው ገብቶ የህግ የበላይነት እንዲጠበቅና ኢትዮጵያ ትክክለኛ ፍርድ ቤት ሲኖራት በፍርድ ቤት እንዲጠየቁ መደረግ መቻል አለበት። ለምን አማራ የሚያስገድሉ ሰዎች እነኚህ ናቸው። አሁን ደግሞ የኢትዮጵያ ኦርቶዶክስን ተዋሕዶ ቤተክርስቲያን ጥርግርጓን ለማጥፋት አንደኛው የሚያሰራው ዳንኤል ክብረት ነው። ዳንኤል ክብረት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህን ማወቅ መቻል አለባት። ነጋሪት ጎስመሽ ካልተነሳሽ ነገ የአማራ ሕዝብ እንደሚያልቀው ይሄ ምዕመናኑ እየሄድክ የምትጸልይ ቁጭ ብለህ ስብከት የምትሰማ ሁሉ ነገ አይቀሬ ነው፣ አውሬው ይበላሃል። ይህን እውነት እነግርሃለሁ። ሌላው ቀጥታ ቁልፍ ለሆነው ለኢትዮጵያ ሕዝብ ቁልፍ ሆኖ ለሆነው ጦር ሰራዊት ጋር ነው የምመጣው። አሁንም ቢሆን ጦር ሰራዊቱ የህግ የበላይነትን የማክበር ስልጣን አለ። በአንድ እዝ ስር እስካልሆንክ ድረስ አገራችን በአንድ ግለሰብ እየታመሰች ነው የምትሄደው። ስለዚህ ወንድሜ በረከት ከመጀመሪያው ጀምሮ ዶክተር አብይ ሲናገር የነበረው በተለይ የኢትዮጵያ ጦር ሰራዊት እንድታዳምጡ ነው የምፈልገው። ኢትዮጵያ ውስጥ እውነተኛ ለሆናችሁ ጦር ሰራዊቶች፣ ጽንፈኝነትን ላልያዛችሁ፣ ዘረኝነትን ላልያዛችሁ ይህንን ነገር በደንብ አትኩሮት አዳምጡ። ዶክተር አብይ ከመጀመሪያው ጀምሮ ሲናገር የነበረው አንዱ ከአንዱ ጋር እንዴት እንደሚጋጭ ወንድሜ በረከት አሳየልኝ። አመሰግናለሁ። ወንድሜ በረከት የሰጠውን ቪዲዮ የዶክተር አብይ ከመጀመሪያው
የሁሉም ኢትዮጵያውያን መሪ ነኝ። ሁሉም ኢትዮጵያውያን አቅፌ፣ ሁሉም ኢትዮጵያውያን ሰምቼ ለሁሉም መልካም ብዬ የማስበውን ነገር በዘመኔ ለማድረግ ጥረት አደርጋለሁ። ከዚህ በኋላ ኢትዮጵያ ውስጥ የስልጣን ሽግግሩም ይሄንን መልክ ይዞ ይከተላል ብዬ አምናለሁ።
እኔ ኢትዮጵያ ጠቅላይ ሚኒስትር ሆኜ በወር 400 ምናምን ዶላር ነው የምበላው። እንደምታውቀው አልሰርቅም። ይህን ሁሉ የሰፈር ጣጣ ለመስማት ግዴታ የለብኝም።
እርስ በርሱ የማይነጋገር ህዝብ፣ እርስ በርሱ የማይግባባ ህዝብ ፈጥረን ስናበቃ አስፋልት ሰርተንልሃል ከሆነ እኛ እኮ ፓርቲ ነን፣ እኛ መንግስት ነን። Responsibility መውሰድ አለብን። ኢትዮጵያ ውስጥ ለተገኘው ልማት ለተገኘው ሰላም ባለቤቱ ህዝብ ነው።
ኢትዮጵያ ውስጥ ለጠፋው ጥፋት ተጠያቂው መንግስት ነው እንጂ responsibility የማይወስድ መንግስት፣ ልማት ልማቱን የሚናገር፣ ጥፋት ጥፋቱን ደግሞ ባለቤት የሚፈልግለት አክቲቪስት አይደለንም። እኛ መንግስት ነን። እኔ ዋናው ጉዳይ ለነበረው ልማት ባለቤቱ ህዝብ ነው። ለነበረው ጥፋት ደግሞ ተጠያቂ እኛ እንሆናለን።
አንዳንዶች ሰፈራችሁ ውስጥ ሰው ሲደባደብ፣ ሰፈራችሁ ውስጥ አንድ ጎጆ ሲቃጠል ጠቅላይ ሚኒስትሩ ምን እያደረገ ነው ትላላችሁ። ጠቅላይ ሚኒስትሩ የእናንተ ሰፈር ሚሊሻ አይደለም። ጠቅላይ ሚኒስትሩ የተሰጠው ስልጣን አለ፣ የተሰጠው ስራ አለ። የተሰጠውን ስራ ጠንቅቆ ነው የሚሰራው፣ ያውቀዋል። የሰፈራችሁን ሰላም መጠበቅ የእናንተ ጉዳይ ነው። ከ civilian damage ጋር ተያይዞ ከፍተኛ ጥንቃቄ ተደርጓል። በየትም ዓለም ውጊያ በ3 ሳምንት ውስጥ ሁመራ ላይ፣ አዲጎሹ ላይ፣ ዳንሻ ላይ፣ ሽራሮ ላይ፣ አዲ ሀገራይ ላይ፣ አድዋላ ላይ፣ አድነብሪድ፣ አድዳሮ፣ ሽሬ፣ ሰለክለካ፣ አክሱም፣ አድዋ፣ አዲግራት፣ ዕዳጋ ሐሙስ፣ ዛላምበሳ፣ መቀሌ አንዲት ከተማ አንድ ሰው አልገደለም መከላከያ። የማንም ሀገር ወታደር ቢሆን ከዚህ በለጠ ብቃት ማሳየት አይችልም። በጣም disciplined ጀግና ወታደር ነው ያለን። ቅድም እንዳነሳሁት ውጊያ ጥፋት ነው፣ ብዙዎች ይጎዳል፣ ጥያቄ የለውም። በትግራይ ክልልም የደረሱ ጥፋቶች አሉ። የሚጋነነው ፕሮፓጋንዳው የሚዋሸውን ትታችሁ ሴት በመድፈር፣ ንብረት በመዝረፍ ጥፋቶች እንደተካሄዱ መረጃዎች ያመላክታሉ። ከሀገር መከላከያ ሰራዊት ጋር ሳምንት ነው የገመገምነው። ትናንት እሁድ ነው የጨረስነው። የሀገር መከላከያ ሰራዊት አባል ሆኖ በትግራይ እህቶቻችን ላይ መድፈርን መዝረፍን የፈጸመ ማንኛውም ወታደር በሕግ ይጠየቃል። ራቁታቸውን የሄዱ ሰዎች የኤርትራ ልብስ ለብሰው መጥተዋል። ለዚህ ነው ኤርትራ ወጋን የሚሉት። እንግዲህ ራቁት አንዋጋም መቼም። ከዚያ በኋላ የኤርትራ ጦር የኢትዮጵያን ድንበር ተሻግሮ ኢትዮጵያ ውስጥ እንቅስቃሴ እያደረገ በእኛ ሕዝብ ላይ በጥፋት በሚገለጥ በማንኛውም መንገድ የሚያደርጋቸውን ጥፋቶች አንቀበልም።
ነው። ሰው እየሞተ ችግኝ አይተከልም የሚለን ጠላት ነው፣ እንዳትሰሙ። ሰው እየሞተ የሞተበት ቦታ ችግኝ እንተክላለን፣ ቢያንስ አስክሬኑ ጥላ እንዲኖረው።
አመሰግናለሁ ወንድሜ በረከት። ቆይ አመሰግናለሁ። የኢትዮጵያ ጦር ሰራዊት ሬንጀር እየለበሰ፣ የኢትዮጵያ ሰራዊት ሬንጀር እየለበሰ የሚመክርህ፣ እየመጣ መመሪያ የሚያወጣልህ ይሄ ግለሰብ ነው። የተምታታበት እንደ እስስት እየተለዋወጠ የሚናገር፣ አገሪቷን እየፎገረ በምላሱ ብቻ የሚያኖራት መስሎት እንደዚህ አይነት ሰው ነው። እንዲህ አይነት የወረደ ሰው ነው እንግዲህ የኢትዮጵያ ሰራዊት ይመራ። የኢትዮጵያ ሰራዊት አስብበት። ስለ ኢትዮጵያ ሕዝብ ብዬ ነው የምነግርህ፣ አስብበት። ቁልፉ መንገድ ያንተ ነው። ኢትዮጵያን የማዳን አንተ ጋር ነው፣ አንተ እጅ ነው ያለው። በቃ በለው ይሄንን ሰውዬ። አመሰግናለሁ።
አመሰግናለሁ በእውነት ወንድም ተሻለ ከበደ ለሰጠው ማብራሪያ አመላካቾች። በተለይ ይህንን አብይ አህመድ የሚባለው ሰውዬ መጀመሪያ የተናገረውን እንግዲህ አስታውሱ። በአገር ማንኛውም አይነት እድገትና ልማት ከመጣ ባለቤቱና ተመስጋኙ ህዝብ ነው። ግን ጥፋትና አደገኛ የሆነ ክስተት ከመጣ መንግስት ነው አለ። አማራ እንደ ማህበረሰብነቱ እንደ አማራነቱ ይገደላል። ነገር ግን አማራ ተገደለ ላለ ማለት ሲሞቱ ግን ዜግነት ይሰጠዋል። ዜግነት ግን በኢትዮጵያ ውስጥ ምንም አይነት ድርሻ እንደሌለው፣ ይሄ መሬት ይሄ አካባቢ የእገሌ የቅብጥርሶ ነው ተብሎ በዚህ በአይረበው ህገ መንግስት ተደልድሎ እያንዳንዱ የዜግነት መብት ሳይሆን በቡድን መብት የሚጠየቅበት መሆኑ ታውቆ ሲያበቃ እነሆ አማራ በአማራነቱ መገደሉ ለዓለም አቀፍ ነፃ መርማሪ አካላት እንዳይታወቅ ለማድበስበስ ይኸው እነ ዶክተር ዳንኤል በቀለ ሳይቀር፣ ይሄ ደግሞ የእሱ እግር እጣቢ ይሄ በለጠ ሞላ የሚባለው ሳይቀር ሰዎች በአማራነታቸው፣ በእምነታቸው፣ በማንነታቸው መሆኑ እንዲደበቅ ተደርጎ ከሌላም የሞቱ ሰዎች አሉ የሚለውን ሀሳብ ያቀርባል። ይልቁንም የአማራ ህዝብ አሁንም ጠንቅቆ እንዲገነዘብ የምንፈልገው አንድ ነገር አለ። አሁንም የጋራ ክንድን አስተባብረ ከዚህ ጠላት ዘረኛ ስርዓት ራስን ነፃ እስከምታወጣ ድረስ በማናቸውም አይነት መንገድ መታገል እንደሚገባ ከወዲሁ አንተን የምናሳውቅና የምናስተምር አይደለንም። ሀሳቡን ለመጠቆም ያህል ነው። በሌላ በኩል አዲስ አበባ July ላይ በ2019 የአብይን መርዘኛ እና አዋኪ አገር አጥፊ አካሄድ ምን እንደሆነ ወጣቱ በሙሉ ምን ማለት እንደቻለ እስቲ አጭር መልእክት አለ። 3 ቁጥር ላይ ያለችውን አብይን እንዴት ህዝቡ አዲስ አበባ ራሱ እንደተጸየፈው፣ ፊንፊኔ ለማለት የሞከሩበት ሁኔታ እንዴት እንደገባው፣ አብይ አይረበ መሆኑን፣ አብይ ዘረኛ መሆኑን፣ ከላይ ግን በአፉ እንዲሁ እንደ ሙላጭ ሳሙና የሚያምለጠልጥ መሆኑን፣ ውስጡ ዘረኛ መሆኑን እና አኖሌ ሐውልትን ተክሎ ሰውን በዘሩ የሚያስጠፋ መሆኑን፣ ነገር ግን ኦሮሞ አቃፊ ነው እያለ የታላቁን እና በጣም ኢትዮጵያዊ የሆነውን የኦሮሞን ህዝብ ስሜት ሳይሆን በዛ ሰበብ ዘረኝነትን ለማራመድ የሚያደርገውን ስራ ጠንቅቆ ያወቀው ዛሬ ፊንፊኔ ነው እየተባለ ስም የሚጫንበት የአዲስ አበባ ልጅ ምን እንዳለው 3 ቁጥር ላይ ያለውን አዎ እንግዲህ ተመልከቱ። አብይን ሌባ መሆኑን ቀጣፊ መሆኑን ይኸው በ2019 July 8 ነው የሰላማዊ ሰልፍ የተካሄደው። በዚህ እንግዲህ የታሰሩ ምን ያህል ወጣቶችም ህዝቡ ነቅቷል። አሁን የቀረው ኃይሉን ማሰባሰብ ነው። ወዲያ ወዲህ መዋዠቅ ሳይሆን በአንድ አቋም ጸንቶ መንቀሳቀስ መሆኑ ግድ መሆኑን እንደው ለህዝባችን ለመናገር ነው። አብይ ዘረኛ ነው። አብይ በጣም የዘረኝነት ተውሳክ የተራባበት ነው። አብይ አደገኛ ሰው ነው። አብይ የኢትዮጵያ ጠላት ነው። አብይ ዘረኝነትን እንደ መርዝ እየረጨ በደንብ አድርጎ የሚያሳድግ፣ በሰው አጽምና ስጋ ላይ ስጋው ሲቦተረፍና ሲበሰብስ ማዳበሪያ ይሆናል ብሎ ችግኝ ለመትከል የቆመ ሰው ነው። ስለዚህ ይህንን አውቃችሁ በአፉ ሳትደለሉ ትናንት የተናገረውን ዛሬ የማይደግም ወሻካች መሆኑን አውቃችሁ ለትግላችሁ ተነሱ። ወዲያ ወዲህ ማለት በሚል አይነት መንገድ ነው ቢለኔ ስዩምን ያመጣ ነው። አስፋው ቀጥል፣
እሺ፣ አመሰግናለሁ። ሰዓቴ በጣም እየሄደብኝ ስለሆነ ስራ መግቢያዬ ሰዓት almost አልፎብኛል። ሁለት ነጥቦች ላይ ሀሳቤን አቅርቤ እለያችኋለሁ።
ቀጥል።
በዚሁ ሁለቱም ነገሮች አንዱ አብን ስልጣንን መጋራት እንደ አንድ የዲሞክራሲ ተምሳሌት ነው ብሎ አድርባይነቱንና ስልጣን ፈላጊነቱን የሚያሳይበት ሲሆን፣ ሁለተኛው ደግሞ ዳንኤል ክብረትን በተመለከተ እየተከተለ ያለው በጣም የኢትዮጵያ ሕዝብ ሊነቃበት የሚገባው አዲስ የትግል ስትራቴጂ ዳንኤል ክብረት ይዞ የመጣ አዲስ ትርክቶችን ይዞ የመጣ መሆኑን የኢትዮጵያ ሕዝብ ጠንቅቆ ማወቅ አለበት። ከዳንኤል ክብረት ጀምሮ ዳንኤል ክብረትን ሳቀው ያኔ ተቃዋሚ ሆኖ በመጻጽፉ በተለይ አዲስ ነገር የምትባል ጋዜጣ ነበረች። እኔም ጽፋለሁ በወቅቱ በጋዜጦች ላይ በፍትህ ላይ ጋዜጣም እሱም ይጽፋልና እንዲች እጁን እንዲች ፊቱ ላይ እንደዚች አድርጎ የሚጽፋት ጽሁፍ ነበረች እና ሁሌም እንደ መርህ አድርጌ የወሰድኩለት አንድ ነገር አለ። ምን ይላል መሰለህ? ካልሞትኩ አይገሉኝም፣ ካልሞትኩ አይገሉኝም በሚል ርዕስ የሚጽፋት መጻጽፍ ነበር እና በጣም ትልቅ ሚስጥር ነው። ካልሞትኩ አይገሉኝም። ይሄ ነው ለአማራ የሚያስፈልገው መርህ። ካልሞትኩ አይገሉኝም። በቃ መጀመሪያ ራስህን ባንዳ አታድርግ፣ በራስህን አትግደል። ራስህን በራስህ መጀመሪያ ከገደልክ ከዛ በኋላ ውሻ አስከሬን ሊጎተት ይችላል። ከዛ በኋላ ተላላኪ ሊያደርጉ ይችላሉ። ከዛ በኋላ ባሪያ ሊያደርጉ ይችላሉ የሚል መርህ የሚያስተላልፍ ነበር። ያኔ የዛሬ ዳንኤል ክብረት ክብር ያለው ዳንኤል ሳይሆን የዛን ጊዜ ክብር ያለው ዳንኤል ሆኖ ይናገርና ይጽፍ የነበራቸው ቃላቶች ናቸው። ካልሞትኩ አይገሉኝም። ነገር ግን ዳንኤል ክብረት ዛሬ በራሱ ሞቷል፣ ሞቷል፣ ተገድሏል። ማንም ዳንኤል ክብረትን አሁን መግደል የሚፈልግ የለም። ለምን? ራሱን ገድሏል። ራሱን አሳልፎ ሰጥቷል። ስለዚህ አሁን ዳንኤል ክብረት ብዙ አይነት ስሞች እየተሰጡት ነው። ዳንኤል ክስረት ብለዋል። ክብር ሳይሆን ክስረት። እኔ ደግሞ ጨምርለታለሁ። ዳንኤል ክብረት ሳይሆን ውርደት እንግጠምለታለን። ዳንኤል ውርደት፣ እንደገና ዳንኤል ክህደት ካለው ድቁና ሃይማኖት አኳያ በኦርቶዶክስ ላይ እየሰራቸው ያሉትን ሌሎች ነገሮችን ስታይ ክህደት። ስለዚህ ዳንኤል ክህደት፣ ዳንኤል ክስረት፣ ዳንኤል ውርደት እያልክ ልትገጥምለት ትችላለህ። ስለዚህ ዳንኤል ካልሞትኩ አትገድሉኝም የሚለውን ትልቅ ርዕስ ዛሬ በራሱ ላይ ውጦ ራሱን ገሎ ነው 4 ኪሎ የአብይ አህመድ አለቃ ገብረሃና የተረት አባት ሆኖ ያለው እና አብይ አህመድ በየጊዜው እየመጣ አንዳንድ ተረቶችን እንዲህ እንዲህ እያለ የሚያሳልጠው ከዳንኤል ክብረት እየለቃቀመ እየመጣ እንደሆነ መለስ ዜናዊ እንዲያደርግ እንደነበረ ይታወቃል። ስለዚህ ዳንኤል ክብረት የአራት ኪሎ ወይንም የቤተ መንግስት አለቃ ገብረሃና መሆኑ ነው እንጂ ሌላ እንግዲህ ክብረቱን ውርደት ወደ ውርደት ተቀይሮለታል። ስለዚህ ይዞት የመጣው አሁን አዲሱ ስትራቴጂ አብይ አህመድን አጠቃላይ ፈጽሟቸዋል ተብለው ከሚታመኑበት ግድያዎች በሙሉ የማጥራት ነፃ ለማድረግ የሚደረግ አዲስ ስትራቴጂ። ግብጽ ነች እነ አሳምነው ጽጌን ያስገደለችው፣ ግብጽ ነች እነ ሃጫሉ ሁንዴሳን ያስገደለችው፣ ግብጽ ነች እነ ጀነራል ጻረን እነ ጀነራል ገዛኢ አበራን እነዚህ የመሳሰሉ አጠቃላይ በአብይ አህመድ conspiracy ሴራ ውስጥ የተደረጉ የተፈጸሙ ነገሮች በሙሉ የግብጽና የግብጾች ሴራ ነው የሚል አዲስ ትርክትና ስትራቴጂ ይዞ ነው የተመጣው። አዲስ አጀንዳ ነው ይዞ የመጣው። ይሄ አብይ አህመድ በዓለም አቀፍ፣ በግለሰብ፣ በ genocide፣ በሁሉም እየሰራቸው ያሉ ነገሮች አይን አፍጥጠው ዓለም አቀፍ ማህበረሰቡ በሙሉ አውቆት ሰውየውን ወደ genocide ደረጃ በሚያደርሰው ጥግ ላይ እያመጣው እየገፋው በመምጣቱ ከዚህ ውስጥ የሚያወጣውን ነገር ዳንኤል ክብረት ደግሞ በጎኑ አዲስ ስትራቴጂ ይዞ ግብጾች ናቸው እነዚህን ሰዎች ያስገደሉት የሚል አብይ አህመድን ከጣጣው ወይንም እጁን በውሃ እንዲታጠብ ለማድረግ የሚደረግ የትግል ስትራቴጂ ይዞለት እንደመጣ ነው። ስለዚህ የኢትዮጵያ ሕዝብ ከዚህ ስትራቴጂ ትግል ራስህ እንዳታዳምጠው ጆሮ እንዳትሰጠው የሚል መልእክት ማስተላለፍ ነው። እነ አንጋሳ ኢብራሂምም እያደረጉት ያሉት የሚመጡበትን ነገሮች በሙሉ ሿሿና አጠቃላይ አብይ አህመድ ከነበረው ግድያዎች በማውጣት ገዳዮቹ እነ ሽመልስ ናቸው እነ ምን ናቸው ብሎ ወደ ሌሎቹ የመውሰድና አብይን ከዛ ውስጥ ነቅሎ የማውጣት ሌሎች ስትራቴጂዎች የመጡ መሆናቸውን የኢትዮጵያ ሕዝብ እነዚህን ሿሿዎች በደንብ ልትረዳ ይገባልና አለቃ ገብረሃና ነው ምለው፣ የዳንኤል ውርደት እንበለው፣ ዳንኤል ውርደት ብለው ይሻለኛል። ስለዚህ በሱ ላይ ይሄንን ካል ማን ነው ከበለጠ ሞላ ወይንም አብን በተመለከተ የአማራን ህዝብ ሊወክል በማይችልበት ደረጃ ስልጣን ተጋርቶ እያለ ስልጣን መጋራቱ ልክ እንደ አንድ የዲሞክራሲ መገለጫ ልምምድ፣ የመንግስታዊ ልምምድ የሚልበትን ሁኔታ የሚያወራበትን ትዕይንት እባክህ በረከት እሱን አቅርብልኝና በሱ ላይ አስተያየት ሰጥቼ
አሁን አዎ፣ በመንግስት ውስጥ ስልጣን ተጋርቷል። ይሄ ችግር አይደለም። ችግሩ ይሄ አይደለም። ችግሩ ይሄ እንዳልሆነም ታውቃላችሁ፣ የጠየቃችሁም ታውቃላችሁ። በመሰረቱ ይሄ appreciate ነው የሚደረገው። በኢትዮጵያ የፖለቲካ ታሪክ ውስጥ አዲስ ምዕራፍ ለመክፈት የፈለገው መንግስት ተቃዋሚ ፓርቲዎችን፣ ተፎካካሪ ፓርቲዎችን onboard አድርጓል። ይሄ በምክንያት፣ በስሜት ሳይሆን በምክንያት ከወሰድነው መልካም ነገር ነው። ለወደፊት የ multi party democracy ስርዓት እንዲፈጠር ሁላችንም እንፈልጋለን። ኢትዮጵያ የብዙሃን ሀገር ነች። ብዙሃን ሀሳብ፣ ብዙሃን ፍላጎት አለ። ይህንን ብዝሃነት ማስተናገድ የሚችል በዛ ልክ የተቃኘ ስርዓት እንዲኖር ሁላችንም እንፈልጋለን። ይህን የማይፈልግ አካል ካለ ህወሓት ብቻ ነው ሊሆን የሚችለው። So እዛ ለመድረስ ይሄ እንደ አንድ exercise፣ እንደ አንድ experiment ተደርጎ መወሰድ መቻል አለበት እና ሁሉንም ነገር መርገም፣ ሁሉንም ነገር መጠራጠር ተገቢነት ያለው አይመስለኝም። ፖለቲካ ውስጥ ነው ያለነው። የሚፈጠሩ አጋጣሚዎችን ለትግላችን ጥንካሬ ይሆናሉ ብለን እስካመን ድረስ፣ ፖለቲካ ውስጥ እስካለን ድረስ ይህንን ጉዳይ ተገቢውን ዋጋ ሰጥተን
ተመልከቱ፣ ይበቃል። እዚህ ላይ እንግዲህ የሚያሳየው የመድበለ ፓርቲ ስርዓት ለአንድ መንግስት ገዢ ፓርቲ የራስን ዓላማና ፕሮግራም አቧራ ላይ እያስጫንክ ለህዝብ የታገላለታለሁ ያልከውን ፕሮግራም ጥለህ የገዢውን ፓርቲ የምትቃወመውን የገዢ ፓርቲ ፕሮግራም ለማስፈጸም ካቢኔ ሆኖ መስራት ያልተለመደና በጣም ለዲሞክራሲና ለመድበለ ፓርቲ ስርዓት አበረታች ነው ብሎ ሲገልጽ ነው። እንዲህ አይነት ፖለቲከኛ በዓለም የለም። የትም ሀገር ብትሄድ ተቃዋሚ በፓርላማ ውስጥ ገብቶ በፓርላማ ደረጃ አብይ ስልጣን ሰጥቷቸው ያን አካፍሏቸው የፓርላማ ወንበር ቢሰጣቸው ኑሮ አይታችኋል ፓርላማ ውስጥ ያለውን ሽኩቻ። ያ ነው የመድበለ ፓርቲ ዲሞክራሲ ስርዓት ግንባታ። በዚህ በአሜሪካንም ብትመጣ በዲሞክራት ውስጥ ሆኖ የሪፐብሊካንን ድምጽ ለማግኘት የሚደረጉ ወይም ሪፐብሊካን ሆኖ ለዲሞክራቶቹ ድምጽ ለመስጠት ካመነበት ዲሞክራቶቹ ይዘው የመጡት አጀንዳ የሚጠቅም መስሎ ካመነበት ሊሰጥ ይችላል። የእነሱን ትፈልገው ትብብር የሚባለው በፓርላማ ላይ ገብተህ የራስን ወንበርና balance ይዘህ አላማን ይዘህ ነገር ግን ለሀገር በሚጠቅሙ ጉዳዮች ላይ ፖሊሲ በማርቀቅ ጉዳይ ላይ እንጂ የአንድን የገዢ ፓርቲ ስርዓት እንዳለ ህገ መንግስትም ሆነ እንዳለ ፖሊሲውን ያንተን አዋራ አስጠጥተህ ፓርቲን ማገልገል ትተህ የተቃዋሚውን መጥቶ ማገልገል የሌለ ነው። ስርዓቱ የመድበለ ፓርቲ ስርዓት ሳይሆን የንግስና ስርዓት ከሆነ አዎ፣ ንጉሱ አንድ አይነት ፖሊሲ ነው ያለው፣ አንድ አይነት ህልም ነው ያለው። ስለዚህ የፈለገውን ጭቃሹ ደጃዝማች ቀኛዝማች እያለ ሲሸጥህ፣ በነገር እንኳን ስትጣላው ለአማች እያለ በአማችነት እያደረገ ልጁን እያጋባ እነዚህ ተቃዋሚ የሚሉትን የንጉሱ ተቃዋሚ የሚባሉትን እንደዚህ እያለዘበ የሚሰራበት ሁኔታ ተገቢ ነው። በዛ ውስጥ አማራጭ ይዘህ ለህዝብ የምታቀርብ እስካልሆነ ድረስ። በመድበለ ፓርቲ ስርዓት ውስጥ ግን የአንድ የተቃዋሚ ፓርቲ ሚና እስከ መጨረሻው ጊዜ ድረስ ፓርላማው ገብቶ ያ የያዘውና የተሸነፈበትን ፕሮግራም የኔ ፕሮግራም ጥሩ ነበር ብሎ እየታገለ ለቀጣይ ጠንካራ ፓርቲ ሆኖ በመቀጣይ ደግሞ አሸናፊ ሆኖ ለመውጣት ነው እንጂ የመድበለ ፓርቲ ስርዓት መልሶ አብይ አህመድን ፕሮስፐሪቲን ለማስመረጥ ነው እኮ የሚሰሩት በለጠ ሞላና ብርሃኑ ነጋ። ወገባቸውን እንደ አማራ ሴት 18 ሜትር መቀነት ወገባቸውን አስረው ላለው መንግስት እያገለገለ የመድበለ ፓርቲ ስርዓት ይሄ ነው፣ አብሮ መስራት ይሄ ነው ይልሃል። ይሄ የግል ego ፍላጎትን፣ የግል ስልጣን ፍላጎትን እና ምቾትን ከማግኘት ባሻገር የመድበለ ፓርቲ ስርዓትን የሚያመላክትም አይደለም፣ ተገቢም አይደለም።
ነው።
Okay፣ ስለዚህ የኢትዮጵያ ህዝብ፣ የአማራ ህዝብ እንደዚህ ካሉ የግል ጥቅማቸው ጋራ የሚያጋጩ የሚያስመስሉ ሰዎችን ትተህ የራስህን አመራር፣ የራስህን ድርጅት፣ ለራስህ እውነተኛ ነፃነት የቆመልህን ፋኖን ወደፊት አምጥተህ ህዝባዊ አብዮቱን አቀጣጥለህ መጥተህ በመውጣት ነፃ ለመውጣት የሚደረገውን ትግል ማጧጧፍና ማቀጣጠል አለብህ ነው ምለው። አመሰግናለሁ። በዚሁ ብለይ ደስ ይለኛል። አመሰግናለሁ። ቴክኒኩንም ሁለታችሁንም እናንተ መጨረስ ትችላላችሁ። ሰዓት ስለረፈደብኝ አመሰግናለሁ።
በጣም እናመሰግናለን አስፋው ላደረገው አስተዋጽኦ። እንግዲህ መልካም የስራ ቆይታ ይሁንልህ። በስራ ምክንያት እንግዲህ ቀድመህ ሄደሃል። በሌላ በኩል እንግዲህ ውድ ወንድሞቻችን እንደው እዚህ ያላችሁትም የምታዳምጡንም ይህ በጣም የሆነ የፖለቲካ አስተሳሰብና እይታ ለመላው ህብረተሰባችን በአግባቡ መዳረስ እንዲችልና ሁሉም ሰው ደግሞ የራሱን አስተያየት በዚህ ዙሪያ መስጠት እንዲችል እባካችሁ like፣ share እና subscribe ማድረጉን እንዳትረሱ። እንግዲህ ወደ ተሻለ ከመሄደ በፊት አንድ ቁም ነገር፣ እንደው አማራው ለምን ይገደላል? አማራው ተለይቶ ዘሩ ለምን ይጨፈጨፋል? ከዛ በኋላ አማራው በአማራነቱ በማህበረሰብነቱ ከተጨፈጨፈ በኋላ ሲሞት ደግሞ ዜጋ ነው ተብሎ ለምን በየዘር ማጥፋት ወንጀል የተፈጸመበት አማራ ይካድበታል? በመሃሉ ግን አማራውን ለምን ትገላላቸው የሚባሉ ሰዎች መሞታቸው ወይም ደግሞ ራሱ ኦሮሞቹን እየገደለ አብይ ለራሱ ተንኮልና ሴራ አማራን የሚጨፈጭፍበት ምክንያት ምንድን ነው የሚለውን እስቲ እንደው እስክንድር ነጋ የአማራው ጭፍጨፋና የኦሮሞቹ መገደል አውቆ ሃጫሉን እንዴት እንዳስገደለ፣ ከዛ በኋላ በዛ ምክንያት በአማራው ላይ ጭፍጨፋ እንዴት እንደመጣ ሌሎችንም ያካትታልና እንደው እሱን ሳላበዛ አይነሳ ልናገር፣ እሱ ራሱ እስክንድር ይናገር። እስቲ 5 ቁጥርን እንደው ብታመጣልኝ በጣም ጥሩ ማመላከቻ ነው እና ያንን ይመስላል ነው አማራ የሚጨፈጨፈው። ኦሮሞስ ለምን በሰበቡ ይገደላል? ያስ ለምን የአማራ መሞቻ መቀስቀሻ ይሆናል የሚለውን።
ይሄ እንዳልኩት ይህ ተጨባጭ የሆነ ግብ፣ የተጨባጭ የሆነ ጥያቄ የኦነግ ሸኔን በሽብርተኝነት መፈረጅ ነው። ለምን ኦነግ ሸኔ ብቻ ብሎ ቢጠይቁ ሰዎች አሉ። ለዚህ ምክንያት አለው። ምክንያት አለው። በመጀመሪያ ነገር ገዢውን ፓርቲ በሽብርተኝነት ማስፈረጅ በጣም complicated ነው፣ አይቻልም። እሱም ብንጠይቅ ማስፈጸም አንችልም፣ እንደሚተባበሩ ብናቅም ማለት ነው። ሆኖም ግን ኦነግ ሸኔ ጋር ኦነግ ሸኔ ብቻውን በሽብርተኝነት ከተፈረጀ በብልጽግና ውስጥ አሁን ኦህዴድ ብልጽግና በሽብርተኝነት ከተፈረጀ ድርጅት ጋር ሲተባበር ያው ነው፣ በሽብርተኝነት እንደተፈረጀ ነው የሚቆጠረው። ሌላ ከባድ ከባድ እንደምታ ነው የሚደርስበት፣ ከባድ ተጽዕኖ ነው የሚያመጣበት፣ ከባድ እንደምታ ነው የሚያሳድረው። ኦህዴድ ብልጽግና ጋር ለመድረስ፣ ኦህዴድ ብልጽግና ጋር ለመድረስ ኦነግ ሸኔን ብቻ በሽብርተኝነት ማስፈረጅ ይበቃል። ይሄ ግልጽ መሆን አለበት፣ ሳናወሳስበው ጥያቄው ማለት ነው። ስለዚህ አሁንም ለተባለ አሁን ሽሜ እስቲ መልእክት አስተላልፉላቸው ብለናል። የምናስተላልፍላቸው መልእክት ለአሜሪካኖች ኃላፊነታችሁ ተወጡ፣ ግን ለእኛ ብላችሁ አይደለም። የተለየ መስፈርት እንዳትሰጡን አደራ ነው የምንላቸው። ክብር ያለን ህዝብ ነን፣ አቅምም ያለን ህዝብ ነን። ታሪክ እንሰራለን። ደግሜ ደጋግሜ ነው የምነግራችሁ ይሄንን። ኢትዮጵያ ህዝብ ታሪክ ይሰራል። አሜሪካ ከመፈጠሯ በፊት አሁን worst የተባለው ራሱ ከመፈጠሩ በፊት እኛ ነበርን፣ እኛ ነበርን፣ አለን፣ እንኖራለን፣ እንኖራለንም። በሌሎች ፍቃድ አይደለም፣ በሌሎች ፍቃድ አይደለም። እኔ ዛቻ አይደለም፣ ዛቻ አይደለም። በሌሎች ፍቃድ አይደለም የምንኖረው፣ በራሳችን ፍቃድ ነው የምንኖረው። በራሳችን ጉልበት ነው የምንኖረው። ይህ ግልጽ መሆን አለበት ለማለት ነው። ከዛ ባሻገር እንደ መቋጫ ዛሬ ጠቅላይ ሚኒስትሩ እንደምታውቁት፣ ብዙዎቻችሁ እንደሰማችሁት ፓርላማው ላይ ገለጻ ሰጥተዋል። በዚህ በሰጡት ገለጻ ስለ በወለጋ ስላለው ጭፍጨፋ ተጠይቀው አንድም ጊዜ፣ ይህን አስቡት፣ አንድም ጊዜ አማራ ተጨፈጨፈ ሳይሉ ነው ከመድረክ የወረዱት። ማን ነው የተጨፈጨፈው ተብለው ሲጠየቅ እንግዲህ እሳቸው በሰጡት ገለጻ ንጹሐን ያሉት። ይህን ወደ እናንተ ወዳላችሁበት አውድ ላምጣው። ፖሊሶች ሰው ይገላሉ አይደለም እንዴ? ሳስቻለሁ። እዚህ ሀገር Black Lives Matter የሚል አለ አይደለም? Black Lives Matter የሚለው እንቅስቃሴ ምንድን ነው? ማን ነው የሚሞተው? ጥቁር ነው። አሜሪካዊም ጥቁርም ነው አይደለም? ክርክር አለው ወይ? እንደው ሌላውን ተውና ፖሊሶች የሚገድሉት አሜሪካውያን ነው እንጂ ፖሊሶች የሚገድሉት ጥቁር አይደለም የሚል ክርክር ሰምታችሁ ታውቃላችሁ?
አድምጡ።
ፖሊሶች የሚገድሉት አሜሪካውያንን ነው ቢባል ችግሩን ይገልጻል ይገልጻል ትላላችሁ? ይገልጻል? Debate እንኳን የለም። Debate እንኳን የለም። Debate እንኳን የለም። ክርክር እንኳን የለም። በእኛ አውድ ብቻ ነው ይሄ ክርክር ያለው። መቼ ደግሞ እንዳትረሱ፣ አማራ ሲሞት ብቻ ነው ይሄ ክርክር ያለው። ኦሮሞ ከሞተ፣ ኦሮሞ ሞተ ማለት ችግር የለውም፣ እንደውም ይጨበጨብላችኋል። ሌሎች ብሔር ብሔረሰቦች ሞቱ ከተባለ፣ ትግራይ ሞተ ከተባለ፣ አፋር ሞተ ከተባለ፣ ሶማሌ ሞተ ከተባለ፣ ሌሎች ብሔር ብሔረሰቦች ላይ ክርክር የለም፣ ጭቅጭቅ የለም። አይጠራ የሚባለው ራሱ ገዢው ፓርቲውን ጨምሮ ማለት ነው። አይጠራ የሚሉት የአማራ ስም ብቻ ነው። ይሄ ሚዛናዊ ነው? በምን ሚዛን ነው? በምን ሚዛን ነው ይሄ ፍትሃዊ ነው የምንለው?
እንዴት በአማራ ላይ እንዳነጣጠረ ይሄ የአብይ አስተዳደር።
ሟቾች የሞተበት ምክንያት በእርግጥ ነው። አሁን ወለጋ ላይ በሚደረገው ግድያ በጣም አብዛኛው ማለት 98 99% የሚሞተው አማራ ቢሆንም ሌሎችም አሉበት። ይህ ምንም ጥያቄ የለውም። ይህ ምንም ጥያቄ የለውም። ግን እነዛ የሞቱት ተጨማሪዎች የሞቱት አማራን ለመግደል ተብሎ ነው። በነገራችን ላይ motive ነው አማራ እንድናነሳ የሚያደርገን። አማራን ሊገሉ ሲሄዱ ነው ኦሮሞን የሚገሉት። አማራን ሊገሉ ሲሄዱ ነው ጉራጌንም፣ ትግራይንም፣ ሶማሌንም አፋርን የሚገሉት። በዛ ነው፣ በዛ መስፈርት ነው የአማራ ስም የግድ መጠራት አለበት ወደ መፍትሄ ለመሄድ የምንለው። እና ስላዳመጣችሁኝ አመሰግናለሁ። ትግሉ እስከ መጨረሻ ይቀጥላል። ከምንም ነገር በፊት ሀገራችን ላይ ምንፈታው አሁን ዲሞክራሲ ብለን ያስቀመጥነው ግብ አለ። እሱ የሩቅ ግብ ነው። የሩቅ ግብ ነው። ዲሞክራሲ የሚኖረው መጀመሪያ እኛ ስንኖር ነው። መጀመሪያ የሰው ልጅ በሰውነቱ ሲከበር ነው። ከዛ በኋላ ነው ስለ ዲሞክራሲ የምናስበው። ከዛ በኋላ ነው ስለ አንድነት የምናስበው። ካልኖርን እነዚህ ነገሮች ሊኖሩ አይችሉም። ስለዚህ እኛ ከእስር ቤት ስንወጣ ያልነው ነገር ነበር፣ ታስታውሱ እንደሆነ ቅድሚያ ለሀገር አንድነት፣ ቅድሚያ ህወሓት ስንል ነበረ። እሱ ጊዜው አልፎበታል። ይሄ ግልጽ ይሆንላችሁ፣ አልፎበታል። አሁን ከዚህ በኋላ መጀመሪያ የምናተኩረው የምንታገለው ገዳዮችን ነው፣ ገዳዮችን ነው።
በቃ ይህንን ለማመላከት ነው።
አቁሟል። በህወሓት እያሳበቡ
አዎ፣ ህወሓትን እያሳበቡ አማራን መጨረስ፣ አማራን እያስጨረሱ ነው ብሎ መቀየር አይቻልም። እስቲ እንግዲህ ወደ መዝጊያው ከመሄዳችን በፊት እንደው አጠቃላይ አንድ 2 ደቂቃ ወይም 1 ደቂቃ ሀሳብ ካለ ተሻለ።
2 ደቂቃ ለመናገር እሞክራለሁ አሳጥሬ። በጣም ነው የማመሰግነው። ከዛ በፊት ግን የኢትዮጵያነት ድምፅን የምታዳምጡ like፣ share በማድረግ በጣም ተተባበሩን። በየሀገራቱ የዛሬው ንግግራችን በጣም በጣም ቆንጆ ስለሆነ share እና like አድርጉ። ሌላው እኔ 2 ደቂቃ ልናገር የፈለግኩት ማን ላይ ነው? የኦሮሞ ህዝብ ላይ፣ የአዲስ አበባ ህዝብ ላይ፣ በአጠቃላይ መናገር የምፈልገው በእነሱ ላይ ነው። ቁጭ ያላችሁ የኦሮሞ ህዝብ ሆይ፣ እንደ ህዝብ የተቀመጥክ በአጠቃላይ የአማራው መሞት፣ የህፃናት እልቂት እንቅልፍ የነሳችሁ የኦሮሞ ልጆች፣ ኢትዮጵያን የምትፈልጓት የኦሮሞ ልጆች፣ እውነተኛ ኢትዮጵያዊ የሆናችሁ የኦሮሞ ልጆች ከአማራው ጎን ቆማችሁ ይህንን ገዳይ ስርዓት ማታወግዙ ከሆነ፣ ወጥታችሁ በሰላማዊ ሰልፍ ማታወግዙ ከሆነ ነገ የኢትዮጵያ ሕዝብ የታሪክ ተጠያቂዎች ናቸው። ይህ ነው። የአዲስ አበባ ሕዝብ ከግማሽ በላይ ቁጭ ብለህ ስራ ማሰራ ከሆነ ኃላፊነት ያለባችሁ የአዲስ አበባ ልጆች ሆይ፣ ዛሬ አዲስ አበባን ፊንፊኒ ለማድረግ ከላይ ታች የሚሮጠው ይሄ ጽንፈኛ ስርዓትን ማታወግዙና ማትታገሉ ከሆነ በየትኛውም means የትግል አይነት ነግረናችኋል። ስራ በማቆም አድማ፣ ወጥተህም በመታገል፣ ወጥተህም ሰላማዊ ሰልፍ በማድረግ፣ መብት ስለሆነ ሰላማዊ ሰልፍ፣ ይህንን የማታወግዙ ከሆነ እናንተም የታሪክ ተጠያቂ ናችሁ። ምክንያቱም አዲስ አበባ በፊንፊኔ ለውጦ ኦሮሞ የምትባል ሀገር ለመመስረት የሚፍጨረጨረው መንግስት ማውገዝ መቻል አለባችሁ። በምትችሉት means መታገል መቻል አለባችሁ። ስለታሰሩት ሁሉ መጮህ መቻል አለባችሁ። ስለዚህ ማንም አማራ ሆኖ የተወለደ የለም። ቅድም ብዬዋለሁ። ማንም ኦሮሞ ነኝ እያለ የተወለደ የለም ከእናቱ ማህፀን ሲወርድ እናቱም ነግረዋል። ስለዚህ አማራ አገሩ ነች፣ ኢትዮጵያ አገሩ ነች። በየሀገሩ የኖረ ህዝብ ነው። ተበትኖ የኖረ ህዝብ ነው። Social life ን ያስተማረ፣ ኑሮን ያስተማረ አማራ ነው። ይሄ እውነት social life ኦሮሞ ጋር የለም ማለት አይደለም። ነገር ግን ከዚህ ህዝብ ጋር ጎን ቆማችሁ ትግላችሁን አቀጣጥሉ። ይህን ጽንፈኛ ስርዓት፣ ይህን ዘረኛ ስርዓት ከላያችሁ ላይ ለማራገፍ ሞክሩ። ኢትዮጵያ ለዘላለም ትኑር። ሰንደቅ ዓላማዋ ወደፊት ይቀድማል። የኢትዮጵያ የእግዚአብሔር ገጸ በረከት ስለሆነ በርቱ። በየሀገራቱ የምታደርጉትን ትግል ሁሉ appreciate አደርጋለሁ። ኃላፊነት ስላለብን ነው በየጊዜው እየወጣን የምንጮኸው። ወንድሜ አፈወርቅም ወንድሜ አስፋውም እንዲሁም ወንድሜ በረከትም እድሜ፣ ጤና፣ ፍቅር፣ ሰላም እመኝላችኋለሁ። በየሀገራቱ ያላችሁ ለአማራ የቆማችሁ ወንድሞች ሁሉ ትልቅ ክብርና ምስጋና አለኝ። Thank you፣ አመሰግናለሁ።
በጣም አመሰግናለሁ ወንድም በረከት። አንድ ቀጥ ብሎ የቆመ የህፃን ፎቶግራፍ ወንድሙን ያዘላለው እሱን እያየው እየተናገርኩ ዘግራም ፎቶግራፉን እባክህን አቅርብልኝ። ይህ ፎቶግራፍ ጄ ኦ ዴኒኤል በሚባል አሜሪካዊ የተነሳ ነው። ፎቶግራፉ የሚያሳየው በ1945 ዓ.ም. በሁለተኛው የዓለም ጦርነት ጊዜ ጃፓኖች በተወረወረባቸው ቦምብና ስቃይ ሲሞቱ ይሄ ልጅ የቀብር ስነ ስርዓቱ መካሄድ እንዳለበት አውቆ የራሱን ትንሽ ወንድም ታናሽ ህፃኑን ተሸክሞ አስከሬኑን እሱ በእሳት ቃጠሎ በሚካሄደው የቀብር ስነ ስርዓት ላይ ወንድሙን ተሸክሞ አስከሬኑን ቆሟል። ግን እንባውን ለመቋቋም ከንፈሩን በጥርሱ ነክሶ ደሙ በከንፈሩ ላይ ይንጠባጠባል። ይሄ ጃፓናዊ ነው። በ1945 ዓመተ ምህረት እንባውን ይዞ ቋጥሮ አስከሬኑን የህፃኑን ወንድም በጀርባው አዝሎ በማቃጠል አስከሬን በሚካሄድበት የቀብር ስነ ስርዓት ላይ ቆሞ የአማራውም እንባ ዛሬ እንደዚህ መሆን አለበት። አማራው እንባውን ደሙን ችሎ መከራውን ተቋቁሞ እንደዚህ ህፃን ልጅ የራሱን ታናሽ ወንድም ህፃኑን ሊያስቀብር እንደቆመው ችሎ ቆሞ ነፃነቱን እስከሚያገኝ ድረስ ችግሩን በውስጡ ብሶቱን በውስጡ አምቆ ነፃነቱን ለማግኘት ኃይሉን ማስተባበር አለበት። ይሄ ፎቶግራፍ በጃፓን ሀገር ታላቅ የእልህ ተምሳሌት እና የድል ውጤትም እንደሆነ አመላካች ነው ተብሎ ስለተቀመጠ ይሄ አሁን የወቅቱን የአማራውን መታረድ፣ መጨፍጨፍ፣ መገደል፣ መሰቃየት፣ መሰደድ፣ ከቀየው መፈንቀልን የሚያመለክት ስለሆነ አማራ ክንድን አጠናክር፣ በውስጥ ያለህን የአስተሳሰብ እንዲሁ ተራ ልዩነቶችን አስወግደህ ለነፃነት ታገል ለማለት ነው። ውድ ወገኖቻችን እንግዲህ ይህንን መልእክት share፣ subscribe እና like ማድረጉን አትርሱ። በዚህ ውይይት ላይ አብራችሁኝ የተሳተፋችሁ አስፋው ጀቤሳ ከጥቁር አንበሳ፣ ተሻለ ከበደ፣ እንዲሁም የቴክኒኩን ኃላፊነት በመወጣት ከኛ ጋር በረከት አንበሉ ከልብ ነጨ ምስጋና አለሁ። በቀጣዩ ዝግጅት እስከምንገናኝ ድረስ እኔም ፋኖ ነኝ፣ ግፍን የሚጸየፍ፣ የፋኖን ዓላማ የአማራን ሕዝብ ትግል ከልብ የሚደግፍ በሚል ለቀጣዩ ዝግጅት በቸር ይግጠመን እያልን ጤና ይስጥልኝ ብለን እንሰናበታለን።